በሁሉም ቦታ በሚወራበት ሰዓት everybody saying ባለቤቴ narcissist ነው፣ እንትና narcissist ነው፣ እንትና እንዲህ ነው መባባል ተጀመረ ማለት ነው።
ስጸልይ ግን አይኑ ላይ በትክክል ነው devil ያየሁት ማለት ነው።
ለምንድን ነው የምናገባው? መጀመሪያ እኛ ራሳችንን እናውቀዋለን ወይ? ከማግባታችን በፊት ራሱ family ነው፣ literally organization ነው እየመሰረትን ያለ ነው እንጂ።
የሉዋም mind የሉዋም ብቻ አይደለም ነው፣ it's connected, like server ነው። So እኔ ማስበው እኔ ብቻ ጋር አይቀርም። ሌላውን affect ያደርጋል። ሌላው የሚያስበው ሌላው ብቻ ጋር አይቀርም፣ አንቺን affect ያደርጋል እና
በቃ እንዳ አይ በጣም attention seek ማድረግ፣ ከዛ ደግሞ የሆነ victim mentality፣ conscious ሆነ ለመስማት ራሱ የአንተን energy በጣም ነው የሚያጠፋው እና
Really እኔ ማን ነኝ እና really like ስራዬ ብዬ እኔ ለምንድን ነው የተፈጠርኩት የሚሉትን ጥያቄዎች ደጋግሜ አስጨንቄዋለሁ ፈጣሪ በጣም ማለት ነው እና
Meditation ሲባል ደግሞ New Age ነው፣ በዚህ ገብቶ ኢሉሚናቲ 777 66 የሚባል ብዙ ነገር አለ እና
አንድን ሰው like reality ው deny ሲደረግበት consistently እንዴት ራሱን doubt እንደሚያደርግ፣ እንዴት ራሱን second guess እንደሚያደርግ፣ እንዴት ውሳኔ መወሰን እንደማይችል ደንዝዞ፣ one of the things ትዳር ላይ ያሉ ሰዎች መሄድ የማይችሉት ነገር ምንድን ነው?
Extremity ዎች በደንብ አሉ። Like toxic masculinity፣ በጣም toxic የሆነ፣ በጣም ወንድነትን ከጨካኝነት ጋር ለማጣመር እስከ መሄድ የሚደርስ masculinity ወይም ተባዕታዊ ኃይል አለ። ሰላም፣ እንዴት ሰነበታችሁ? ውድ የአርሞ ፖድካስት ቤተሰቦች፣ ዛሬ እንደተለመደው ከአዳዲስ እንግዶች ጋር ተገናኝተናል። አብራችሁን ቆዩ። ዛሬ እንግዲህ ትንሽ ከተለመደው ለየት ባለ መልኩ ሁለት እንግዶችን ነው ይዤ የቀረብኩት። እንግዲህ more formal የ podcast behavior ይኖረዋል ማለት ነው የዛሬው discussion ኣችን። ከኔ በላይ ደግሞ ሁለቱ እርስ በርስ በደንብ ጓደኛ ስለሆኑ እኔንም ሊያስወጡኝ ይችላሉ፣ መሀል ላይ ሊሄድ ይችላለሁ ማለት ነው። እና ውድ ዶክተር ሉዋም እና ኤዱ ኤደን ዛሬ በጣም ደስ የሚል ቆይታ ለማድረግ አብረውን ተገኝተዋል። እንግዲህ ሁለቱንም፣ ሉዋምንም በተለይ ቲክቶክ ላይ የተለያዩ platform ኦች ላይ የምታውቋት ሰዎች እንደምትኖሩ አልጠራጠርም። Recommendation ም ነበረች፣ ብታቀርቧት ያላችሁን comment ኦች ነበሩ። ስለዚህ ዛሬ ብዙ ሀሳቦችን እያነሳን አብረን እንቆያለን። ዶክ welcome ብያለሁ።
Thank you so much።
ኤዱ ቤተኛ ብትሆኝም አሁን welcome ብያለሁ።
በጣም አመሰግናለሁ።
እሺ፣ so እንግዲህ ከእንግዳ ልጀምርና ዶክተር ሉዋም medical doctor ነሽ?
አዎ፣ medicine background ነው ያለኝ። Medicine የጨረስኩት።
Medicine የጨረስሽው። Okay። So መች ነበር የጨረስሽው graduate ያደረግሽው?
Almost አሁን 4 ዓመት ይሆነኛል graduate ካደረኩኝ።
Okay። የት ነበረ የተማርሽው?
የተማርኩትኝ እዚሁ ሀያት ሜዲካል ኮሌጅ።
ሀያት ሜዲካል ኮሌጅ። አንዳንድ ጓደኞች አሉኝ እዛ የጨረሱ።
እውነት?
የ medical doctorate journey ስለሱ ትንሽ እናውራና በተለይ ያለው trend አለ እንግዲህ አብዛኞቹ የሚያውቁትም ነገር ሊኖር ይችላል። Harsh መሆኑ፣ fully time ን በሙሉ occupy ማድረጉ medical class፣ እንዴት ነበር journey ሽ? በተለይ ደግሞ ከዛ ተነስተሽ ወደ personal development ኡም ራስ ላይ መስራቱም ጎን ለጎን ማስኬድ እኔ personally የከበደኝ part ስለነበር especially medical undergrad እያለሁ እና እንዴት ነበር journey ው ላንቺ?
እውነት ለመናገር ቀላል አልነበረም። ምክንያቱም ስገባም medicine join ለማድረግ አላሰብኩም ነበረ initially። So was very tough። በጣም ያሳለፍኳቸው አመታቶች emotionally numb ነበርኩ ማለት ይቻላል። አጠር አድርጌ ለማውራት የነዛን ጊዜያቶች ማለት ነው። እና but at same time ደግሞ respect አደርገዋለሁ field ኡን፣ በጣም broad scope የሆነ አመለካከት እንዲኖረኝ ረድቶኛል ለብዙ ነገሮችን ማለት ነው። Medical ዶክተሮችን በጣም አደንቃቸዋለሁ። Because በጣም ብዙ sacrifice እንከፍላለን። ብዙ እድሜያችንን ትምህርት ላይ ነው የምናሳልፈው እና ከወጣሁኝ በኋላ ራሱ የታወቀኝ ያ ሁሉ time education ላይ ስታሳልፍ ለሌላ ደግሞ የሚጠብቅ ህይወት አለ፣ በደብተር ያልተማርነው ማለት ነው። እና easy አልነበረም። እኔ ራሱ እንዴት እንደጨረስኩት አላውቅም። I think እግዚአብሔር ስለፈለገ ነው ያስጨረሰኝ እና እግዚአብሔር የተመሰገነ ይሁን። ግን ያው ጨርሼዋለሁ። ጥሩም ጊዜያቶች አሉት፣ ግን ደግሞ more freedom ያገኘሁበት time ነው። እኔ ለምሳሌ like usually ሳድግ ከቤት ወደ ትምህርት ቤት ነው የነበረው እና ቦሌ በሚሄድበት ሰዓት የተወሰነ freedom አግኝቻለሁ። እዛ new friends ነበሩ። የተወሰነ ከተማዎችን ለማወቅ ምናምን እንትን ብሎኛል ና maybe ከዛ ከዛ አንጻር ቆንጆ ነበረ። ከዛ ግን tough ነው እውነት ለመናገር፣ to be honest, was not easy journey አልነበረም።
I think የ medicine journey ያው አንዳንዴ ትንሽ ያበዙታል እንትኑ tough ነቱ። ግን እኔ ደግሞ በሌላ አይን ያየሁት መቼ መሰለሽ፣ after specialty ተማሪዎችን ደግሞ ማስተማር ስትጀምሪ፣ medical ተማሪዎችን ማስተማር ስትጀምሪ፣ አሁን እስከ C2 ላይ ሆነሽ፣ intern ሆነሽ፣ even resident ሆነሽ you have someone responsibility የሚወስድ፣ ብዙ አይገባ ነው። ለምሳሌ የሆነ patient የሆነ ነገር ተሳስቶ ያ patient ቢሞት fully responsible አትሆኝም አንቺ፣ legally ም አትጠየቂም ተማሪ ሆነሽ። ግን once senior ከሆንሽ በኋላ you'll have all the responsibility on your hand, like ኃላፊነቱ በሙሉ እጅሽ ላይ ነው። እና resident ኡንም intern ኡንም everyone የምታስጨንቂው አንቺም ላይ stress ስላለ ነው ብዬ የተረዳሁት part ነው። እና ተማሪ ሲሆን ያንን ብዙ አላየውም ነበር፣ like ምን ሆነን ነው እንደዚህ የሚያስጨንቁ የሚለውን ብቻ ነበር ማየው። እና full responsibility ስትወስጂ ግን የሰው life ነው። እና at the end of the day each medication, each diagnosis፣ የምትወስኝ ውሳኔ በሙሉ it's life or death ሊሆን ይችላል። እና ከዛ አንጻር ነው። ግን trend ደግሞ አለ፣ ይሄ generational የመጣ harsh የመሆን ባህሪ resident ኦች ላይ በተለይ፣ ከዛ clinical ተማሪዎችም ላይ እኔ እንዲህ ስላለፍኩኝ ለቀጣዩም እንደዛ ማለፍ አለበት አይነት የሚል ነገር ያለ ይመስለኛል። በተለይ ከውጭ ላይ ያለው trend ስታይ በዚህ level harsh አይደለም እና ማሳወቁ ላይ ነው እንጂ ማስጨነቁ ላይ ብዙ እንትን የለም። ግን medical journey እንዳልሽው busy ያደርጋል፣ time ይወስዳል። እኔ personally በራሴ የማውቀው ነገር ስለሆነ ነው journey ው። ያንን እየተማርሽ ደግሞ ጎን ለጎን ራስ ላይ መስራት፣ በተለይ healing ሂደት ላይ መግባቱ፣ of course medical ነገር በአብዛኛው physical ነገር ነው፣ አካላዊ ነገር ላይ ነው የምታሳልፊው፣ anatomy፣ physiology ው፣ ከዛ pathology ው፣ pharmacology እያልሽ፣ ከዛ clinically ም internal medicine፣ gyni እያለን ነው የምንሄደው አይደል? So ግን ጎን ለጎን ይሄ በተለይ አእምሯዊ ስነ ልቦናዊ healing process ኡ ላይ እንዴት ገባሽ?
So እኔ ወደ healing journey ወይ ወደ personal development የገባሁት የዛሬ 4 ዓመት በፊት graduate ካረኩ በኋላ ነው። Medical year በትምህርት ቆይታዬ ላይ maybe አምስተኛ ዓመት ላይ ያለሁኝ የተወሰነ የውጮችን ኦፕራን መስማት ወይ ደግሞ somehow ያኔም ለ visualization term ኡ familiar ነበርኩኝ። አያቸዋለሁ፣ ጆርናል አደርጋለሁ፣ እሞክራለሁ። I was interested ነው የነበረው እንጂ heavily deeply አልገባሁበትም ነበረ። ከዛ በኋላ like graduate አድርጌ ከጨረስኩኝ በኋላ ነው time ኡ የሚያገኘሁት፣ ለራሴ ማሰብ የቻልኩት፣ የራሴ ምርጫ እንዲኖረኝ የተፈቀደልኝ፣ የራሴም ሀሳብ እንዲኖረኝ ጊዜ ያገኘሁትን ልክ graduate አድርጌ በዛች process ተጠቅሜ ነው እንጂ የትምህርት ላይማ እንደውም internship ላይ እንዳለው ውሳኔ ላይ ነው እየወሰንኩ የነበረው የቱ ጋር specialize እንደማላደርግ። Like ያው internship ስትሆን ሁሉንም እየዞርን አይደለም የምናየው፣ እንዳልከው senior ኦችንም ስለማያቸው ያለው life ኡንም ስለማየው ዘውዲቱ ሆስፒታል ነበር internship የነበረ። እዛ moment ላይ already ወስኛለሁ specialize እንደማላደርግበት እና በዛ እንደማልቀጥል። ያየሁት ነገር surgery like even psychiatry ራሱ minor ሆነን በምንወስድበት ሰዓት my favorite ነው actually። C2 ላይ like የኛ C3 ያለው፣ okay የግል ስለሆነ ሀያት C3 ያለው የዛን ሰዓት minor ነው psychiatry። እና even case ኦቹን ሳያቸው ያኔም በቃ psychiatrist እንደማልሆን ገባኝ፣ psychologist ም እንደማልሆን ገባኝ። ከዛ ደግሞ ወርጄ okay maybe internal medicine ደግሞ እስቲ internist ከሆንኩኝ ብዬ ያሰብኩኝ፣ internal medicine ም አልሆነ ገባኝ። Surgery ም ሳየው it's okay, but I just didn't feel፣ እኔ ራሴን አላገኘሁትም እዛ ቦታ ላይ። So ልክ graduate አርጌ ስጨርስ ነው time ኡን ያገኘሁት። Like ያኔ ነው ራሴ መስራት የጀመርኩትኝ እንጂ medical time ላይ ጭራሽ አላስበውም ነበር እውነት ለመናገር።
ኤዱ መቼ ነው የምታውቂያት ዶክተር?
Actually journey ያችን ተመሳሳይ ነው እና እኔም ከነበርኩበት ሙያ ምናምን ለራሴ 6 ወር ከዛ በፊት ብዙ ነገሮች ነበሩ። ወደ ሶስት department ነው
የቀየርሽ?
የቀየርኩት። መጀመሪያ ጅማ ዩኒቨርሲቲ ነበርኩ። 3 ዓመት ምናምን electrical engineering ተማርኩ።
Electrical።
Yeah, mathematics ምናምን ወዳለው ምናምን ብዬ አስብ ስለነበር ጎበዝ ነበርኩኝ I think እዛ ላይ። እና ግን ምንም በቃ ይሄ የምፈልገው ነገር ምናምን ምንም አልነበረም።
አየሁ አየሁ፣ ጠበቅኩ። ከዛ አራተኛ ዓመት ተመዘገብኩኝና so በቃ መወሰን አለብኝ አልኩኝ። ከተመዘገብኩ በኋላ ተውኩት። አዎ፣ withdraw ሞልቼ መጣሁ ወደዚህ ማለት ነው። ከዛ management ገባሁ። እሱንም አንድ ወር ምናምን አየሁት። ሳይ ምናምን ትምህርቱ ምናምን እንትን አለኝ፣ ማለት ነው ይሄንማ አልማርም ምናምን ብዬ ተውኩት። ከዛ computer science ገባሁ። ልክ computer science ም ትንሽ ትምህርቱ ከሌሎቹ ለየት ይልና busy ያደርግ ነበረ። ስለዚህ አንደኛ ዓመት busy ሆንኩኝ። በቃ culture ኡን እስክለምደው ምናምን፣ በቃ ይሄ ሁሉንም ነገር ራሴ ሰራ ስለነበር assignment ም project ም ምናምን፣ እዛ ላይ ደግሞ real የሆነ practice ነው የምትሰራው። System ከሆነ system፣ website ከሆነ website፣ app ከሆነ app ነው የምትሰራው። ስለዚህ busy አድርጎኝ ነበር። ልክ ሁለተኛ ዓመት ላይ ግን አሁንም ያ ስሜት ተመልሶ መጣ። And then give up አደረኩ ማለት ነው። I know life እንደዚህ አይደለም። Yeah፣ ግን ከዛ በኋላ እንዲህ ባደርግ ምናምን ምናምን የምለውን ነገር ጨረስኳቸው። እንዲህ ተምሬ እንደዚህ ምናምን ምናምን የምላቸው ነገሮች አለቁ በቃ። ከዛ give up አደረኩኝ እና I remember Unity ነው computer science የተማርኩት። በቃ library ገብቼ ምናምን ላነብብል በቃ ምንም ሊነበብልኝ አልቻለም እና so በጣም ጸሎት አደረኩ ማለት ፈጣሪ አለህ፣ እንደዚህ አይደለም ህይወት የሚኖረው፣ so መንገድ አሳየኝ ምናምን ነገር ምናምን ብዬ ጸሎት አደረኩኝ። የዛኔ አልገባኝም፣ ግን ወዲያው ፈጣሪ ይሄ motivation ምናምን ነገር አሳየኝ። ከዛ motivate ምናምን ከሆንኩ በኋላ ማንበብ ምናምን ጀመርኩ፣ ደስ አለኝ። ግን ተመልሼ ጠዋት ስነሳ ያ ስሜት የለም የለማ። አሁንም ድጋሚ ላጠና ምናምን ፕሮጀክት ልሰራ ስል ድጋሚ ይደክመኛል ማለት ነው ምናምን፣ በቃ interested አይደለሁም። ግን ለራሴ የሆነ በቃ ይሄ ለእናቴ ስል መጨረስ አለብኝ፣ ሴት ነኝ ምናምን፣ የሆነ ነገር የሆነ ደረጃ መድረስ አለብኝ። Yeah፣ ለእናቴ ዲግሪውን ጨርሰዋለሁ፣ ግን አንተ የሆነ መንገድ አሳየኝ ምናምን አልኩኝ። ከዛ ያው motivation ኑን ሳየው እንትን ነው በቃ ለምን ነገስ ለምን ይሄ ስሜት አይኖርም? ከነገ ወዲያስ ለምን አይኖርም? ምንድነው እንደዚህ አይነት ነገር?
ጨረስሽው ግን ዲግሪውን?
Yeah፣ ጨረስኩኝ። በዚህ journey ውስጥ ግን personal development ን አገኘሁት ማለት ነው። ለ6 ወር ያህል ሰራው፣ ተመረኩኝ። በቃ ቅዳሜ ተመረኩ፣ ሰኞ already ስራ ጀመርኩ ማለት ነው። ለ6 ወር ሰራው፣ ግን ደስተኛ አልነበርኩም። ከዛ ወደ personal development journey ገባው ማለት ነው። Totally ሁሉንም ነገር ትቼ የዛኔ ያው ከሉ ጋር አንድ የስራ ቦታ ላይ ምናምን ነገር እንሰራ ነበረ ማለት ነው። ያ
ከዛ በኋላ ትገናኛላችሁ ወይስ ስራ ላይ ብቻ ነው?
ስራው ማለት ብዙ ጊዜ አብረን እናሳልፍ ነበር፣ እንኖር ነበር ምናምን። ከዛ በኋላ በቃ ወደ personal development journey ስገባ አጋጣሚ ሆኖ እኔም እሷ የምንሰራበት company ተመሳሳይ ነበር። ስለዚህ ያው አብረን በስራ ብዙ የምናሳልፍባቸው ጊዜያቶች ነበሩ ማለት ነው።
ስለዚህ ምን ትወጂላታለሽ ከለዋ?
Healing journey ን በጣም ትወዳለች። እሷን ሳስብ ብዙ ጊዜ የሚመጣልኝ more ስለ healing ነው እና በጣም obsessed ናት እዛ ላይ። So ያ ነገር ደግሞ ደስ ይለኝ ነበር። ጎበዝ ናት እዛ ላይ።
Healing journey ከምንድን ነው heal የምታደርጊው?
ኦ፣ በጣም አሪፍ ጥያቄ ነው። ከምንድን ነው heal የምታደርጊው? ለእኔ it's more of healing journey ማለት እውነተኛ ማንነትን ማግኘት ነው ለእኔ ማለት ነው። እና ወደዚህ journey ስገባ ብዙ ነገሮችን ትቼ በጣም focus ማደርግ የነበረው እኔ ማነኝ፣ I just knew ማወቅ አለብኝ ራሴን፣ ራሴ ላይ በጣም መስራት አለብኝ የሚለውን ነገር አውቀው ነበር ማለት ነው። እና የምሄድባቸው ቦታዎች፣ የምሰራባቸው ቦታዎች ራሱ ከዛ ጋር የተገናኙ እንዲሆኑ ነበረ። I don't know፣ እኔ ራሱ ባልፈልገው ራሱ somehow aligned ይሆናል እዛ ቦታ ላይ የሚሰራ ነገር ማለት ነው። እና so for me healing ማለት ራሴን ማወቅ ነበረብኝ በዛ journey ውስጥ ማለት ነው። እና almost በጣም deeply ስራዬ ብዬ ሄድኩባቸው አንድ አመት 2 አመቶች አሉ፣ በየቀኑ ማለት ነው። ሌላ ነገር ሳልሰራ ምን ሳልል፣ አጋጣሚው ስለነበረኝ የቤት ውስጥ መሆን ስለምችልና ሌላ የሚያፋጥነኝ ነገር ስላልነበረ in depth በቃ በጠዋት በየቀኑ የማደርግባቸው ነገሮች ነበር። It was about really እኔ ማነኝ እና really like ስራዬ ብዬ እኔ ለምንድን ነው የተፈጠርኩት የሚሉትን ጥያቄዎች ደጋግሜ አስጨንቄዋለሁ ፈጣሪ በጣም ማለት ነው። እና በጣም በየቀኑ ነበር የምጠይቀው የነበረው። በቃ like በተለይ graduate ካደረኩ በኋላ ሰከንድ ሁለተኛ አመት ላይ ሲይዝ የውጭ process ን fail ሲያደርግብኝ ምናምን እህቴም ሄደች ወንድሜም ሄደ። ግን ቀድሜ visualize አድርገው ነበረ እዛ ጋር ሆኜ ሲሄድ ማለት ነው። So was a journey of like really እኔ ማነኝ፣ እኔ ማነኝ የሚለውን identity ለማወቅ የሚለው journey ነው የተጀመረው። እና I just knew pattern ኦች እንደነበሩኝ፣ የሆነ limiting belief ኦች እንደነበሩኝ፣ እንደያዙኝ፣ I know something energy እንዳለ፣ more of ከኔ ጋር ብቻም ሳይሆን even generational ነገር እንደሆነ አይነት ስሜት የሚሰማኝ ስሜት ነበርና ያንን ነገር እስካላስተካከልኩት ድረስ ምንም አይነት ለውጥ እንደማላመጣ ገብቶኛል። ወደፊትም ብሄድ፣ ቦታን ብቀይር፣ ሰዎችን ብቀይር፣ so it was more of like ከምንድን ነው heal የምታደርጊው የሚለው question፣ ከዛ ግራ ከመጋባቱ፣ confused መሆን፣ ማላቀው ስሜት ሲመጣ፣ ራሴ ምን እንደተፈጠረብኝ ማላቃቸው ጊዜያቶች ሊኖሩ ይችላሉ። ከውጭ ሁሉም ነገር ስታየው ሁሉም ነገር አለ፣ ግን አዎ በቃ I'm always የሆነ ነገር አለ in my head, something seek እያደረግኩ ነው ያለሁት which I didn't understand ለምን እንደሆነ፣ ለምንድን በአንደኛው like satisfied ሆኜ በዛው ለምን አልቀጠልኩም የሚል question ኖች ነበሩኝ። እና ከዛ አንጻር ከነበረው ሁኔታ ምንድን ነው what happened to me really የሚለውም ነገር ማወቅ እፈልግ ነበረ በጣም። So ያንን ጊዜ ወስጄ አወቅኩት ነው፣ ምንድን ነው የሆንኩት፣ ምን ተፈጥሮ፣ አስተሳሰቤ፣ አመለካከቴ፣ ለኖርኳቸው ህይወትና ለመረጥኳቸው ምርጫዎች፣ ለወሰንኳቸው ውሳኔዎች፣ ለደረስኩባቸው ደረጃዎች ምንድን ነው፣ ለምን እንደዚህ አይነት ነገሮች ሊፈጠሩ ቻሉ፣ ምን ባስብ ነው፣ ምን ቢፈጠርብኝ ነው፣ ምን ብሆን ነው የሚሉት ነገሮች ነበሩ። So ከዛ አንጻር በዛ ሄድኩኝ። More የዛን ሰዓት እሷ በምታቀኝ ሰዓት ላይ highly invested የነበርኩበት ሰዓት ነው። Like በጣም ማለት ነው። Although አሁን ላይ አሁን ለምሳሌ 5% ሊሆን ይችላል፣ 95% external life ሊሆን ይችላል ማለት ነው። Already internal life ኡ ላይ ሰርተህ ከጨረስክ በኋላ ድጋሜ ደግሞ integrate አድርገህ መኖር፣ ሁሌ አንዳንዴ ከዜሮ እየጀመርን የምንኖርበት time ኦች ስላሉ ማለት ነው። I'm okay ከዜሮ ለመጀመር፣ so ደግሞ ሌላ part ደግሞ ሌላ phase ደግሞ ትጀምራለህ ማለት ነው። So that's it, like really ከራሴ ጋር ለመገናኘት፣ really ከፈጣሪ ጋር ለመገናኘት፣ really ማን like ብቻ እውነተኛው ነገር የት ነው ያለው የሚለው ነገር በዛ journey ነው የጀመርኩት ማለት ነው። I knew like በቃ religion ብቻም ላይሆን ይችላል እንደዚህ አይነት ነገሮች ማለት ነው። እና ከዛ ነው ከዚህ ነው for me healing።
So እነዚህ ችግሮች መነሻቸው ላይ በኋላም እንመለስበታለን እንዳንረሳው። ከዛ ውጭ ስለ religion እና spirituality ም የምናነሳው ነገር ይሆናል። ግን ይሄ አሁን ያወራችሁት ነገር important ነው ብዬ አስባለሁ። በተለይ አሁን ላይ ኢትዮጵያ ላይ 60፣ 70፣ 80% ወጣት teenager አብዛኛው direction የሌለው ወይ direction አለኝ ብሎም ቢያስብም ምናልባት ገንዘብን ብቻ orient ያደረገ ወይም ዝናን ብቻ orient ያደረገም ነገር ጉዞ ሊሆን ይችላል። እኛም አልፈንበት ስላየ ነው ማለት ነው። እና ይሄ personal development ስንል ወይም ራስን ማግኘት፣ ራስን ማወቅ፣ የምንሄድበትን አቅጣጫ ማወቅ የሚለው ነገር luxury ወይም entertainment ወይም bluffing፣ ይሄ ዝም ብሎ ሳክስ የሚመስላቸውም ሰዎች አሉና እኔ እውነት ለመናገር ይሄን journey personal የራሴ experience ላይ እኛ time እንደዚህ active አልነበረም። እንደዚህ አይነት ነገር meditation center ም እንደዚህ training፣ mindfulness ምናምን የሚባሉ ነገሮች almost ሰምተንም አናውቅም teenage ሆነን ያለንበት ጊዜ ላይ። እና የራስን ማንነት ማወቅና እውነተኛ ዓላማን ማግኘት ከሁሉም የሚቀድም ነገር ነው ብዬ ነው ማምነው። ከየትኛውም ቢዝነስ፣ ከየትኛውም ስራ፣ ከየትኛውም ዝና፣ ከየትኛውም ትምህርት ከምንማረው ከምንሰራው በፊት መቅደም ያለበት ራስን ማወቅ ነው። So ልክ ኤዱ እንዳልሽው ካልሆነ አንዳንዴ እንትን ያመጣል፣ ጊዜን waste ማድረግ ላይ አንድ ነገር ትጀምራለህ፣ እሱ አይሆንም፣ ከዛ ውስጥሽ እንዳልሆነ ያውቀዋል፣ ከዛ ድጋሚ ሌላ፣ ድጋሚ ሌላ እያለን life ን በተወሰነ መልኩ waste ያደርግብናል። አንዳንዴ ደግሞ መድከም ደግሞ አለ። ያልተጠራንበት ቦታ ላይ ሆነን በጣም እንደክማለን። ያ ደግሞ frustrate ያደርግና አሁን የምታዩት ነገር ነው social media ው ላይ በጣም አብዛኛው ወጣት በተለይ ከ comment አንጻር ብታዩት፣ በተለይ እንዲህ አሁን ወጥተው ይናገራሉ አይደል? እኔ ተስፋ ቆርጫለሁ፣ መኖር አቅቶኛል፣ ሁሉ ነገር ባዶ ነው። በጣም በዝተዋል teenager ኦች ላይ እና almost early 20s ላይ። እና እኔ ዝም ብዬ አንዳንዴ ጊዜ ሳገኝ direct አወራቸዋለሁ እንደዚህ አይነት ሰዎች፣ specifically ወጥተው ቪዲዮ የሰሩትን ሳይሆን የእኔ ጉዳይ comment ኦች ላይ ነው የምገባው። Comment ኦች ላይ ገባና እኔ ምን መሰናበት ብቻ ነው የቀረኝ ምናምን የሚሉ comment ኦች አሉ። Seriously በቃ ጨርሰው ወስነው የተቀመጡ ወጣቶች አሉና ዝም ብዬ inbox ሳደርግላቸው በጣም preliminary ነገር ሊሆን፣ በጣም ቀላል ነገር ሊሆን ይችላል እንደዛ እያሳሰባቸው ያለው። ምክንያቱም የህይወት map ከሌለን ትንሹም ነገር ከባድ ሊመስለን ይችላል። ከባዱንም ነገር ደግሞ ችላ ልንለው እንችላለን ህይወታችን ላይ። እና ምናልባት ኤዱ ያው still ወጣት ነሽ፣ እንደኛ አላረጀሽም። ወጣቶች ላይ ምን መደረግ አለበት ትያለሽ? ምክንያቱም አሁን እነዚህ የምንላቸው journey ዎች በአንዳንዶች መልክ እንደ ምንድነው luxury ወይም እንደ ትርፍ ነገር ይታያሉ። Personal development ሲባል ወይ ደግሞ just ለ business ብቻ የሚሰራ ነገር እንደሆነ፣ meditation ሲባል ደግሞ new age ነው፣ በዚህ ገብቶ ኢሉሚናቲ 777 66 የሚባል ብዙ ነገር አለ። እና ይሄ actual ምድር ላይ የሚወርደውን ጥቅሙን በእነዚህ ነገሮች በጣም compromise እየተደረገ ወጣቱ ደግሞ direction እያጣ የሚከስር ብዙ ነገር ይኖራል ብዬ አስባለሁ እንደ ሀገር። እና ምን ቢደረግ ይሻላል ትያለሽ?
በጣም ጥሩ ጥያቄ ነው። ምንድነው መሰለ፣ አሁን ወደድንም ጠላንም ጊዜው እየተቀየረ ነው፣ ዘመን እየተቀየረ ነው። So ከዛሬ 10 ዓመት፣ 15 ዓመት፣ 20 ዓመት ወይም ደግሞ የኛ እናቶቻችን፣ ለምሳሌ የእኔ እናት የኖሩበት ዘመን እና እኔ እየኖርኩበት ያለው ዘመን literally የተለያየ ነው። ስለዚህ የዚህ ዘመን challenge ሌላ ነው። Survival ላይሆን ይችላል። ለምሳሌ እኔንም ብታይ እሷንም ሉንም ብታያት ይሄን ነገር ያስጠየቀን የመብላት ጉዳይ ምናምን አይደለም። ለምሳሌ በእኔ እናት አባት ዘመን yes መብላት፣ ትዳር፣ ልጅ ምናምን ምናምን ሊሆን ይችላል። አሁን ግን ያ አይደለም። ስለዚህ የመጀመሪያው ነገር ምንድነው? ወደድንም ጠላንም የሆነ የሚያስጨንቅ ጊዜ መጥቷል። Transformation ያስፈልጋል። በቃ ተቀበልከውም አልተቀበልከውም ምርጫ ነው ያለ። ፈቅደህ ትቀየራለህ ወይስ በ suffering ትቀየራለህ? በቃ ጊዜው እየተቀየረ ነው። በቃ ምድር እኔ ተጨንቃለች ብዬ ነው የማስበው። ምክንያቱም በየቦታው ስትሄድ የምታያቸው የምትሰማቸው ነገሮች፣ አሁን ራሱ የሆነ ቦታ እኮ ሄደህ ጸጥ ለማለት ትቸገራለህ እና በዚህ በኩል ስልኩ አለ፣ በዚህ በኩል ቴሌቪዥን አለ፣ በዚህ everything በቃ የሆነ doing doing ላይ ነው አብዛኛው ሰው እንትን እያለ ያለው። እና በቃ የሆነ feel ካደረግነው ደስ ይለኛል። Feel ብናደርገው ግን አሪፍ ነው፣ ብዙ ሳይረፍድብን ማለት ነው። ስለዚህ አሁን ቆም ተብሎ ምን አይነት ዘመን ላይ ነው፣ ምን አይነት ጊዜ ላይ ነው ያለነው፣ መለወጥ ያስፈልጋል። በበፊት level of consciousness መኖር አንችልም። በጣም ተቀይሯል። Challenge ኡም በጣም tough ነው፣ ማስቆምም አትችልም። ስለዚህ ያንን ነገር መቀበል ያስፈልጋል። በእንደዚህ አይነት journey ውስጥ ያሉ ሰዎች ደግሞ ቢያውቁ እኔ ደስ የሚለኝ ነገር ምንድን ነው? Of course challenge ኦች አሉ። ለምሳሌ ቤተሰብ ላይረዳህ ይችላል። በዙሪያ ያሉ ጓደኞች ምናምን። አሁን እኔ ለምሳሌ ማልረሳው comment ምንድን ነበረ? ልክ የመጨረሻ ትቼ ነው ይሄም በቃ ውስጤ አይደለም ምናምን ብዬ በጣም understand ታደርገኛለች ብዬ ያሰብኳት የቅርብ ሰው ናት፣ የእኔ እኩያ እድሜ ናት። እና ይሄ ነገር አልመሰለኝም፣ አሁንም ሌላ ነገር አለ ስላት አየር ላይ ነሽ ያለሽ፣ እስቲ ወደ መሬት ውረጅ አለችኝ ማለት ነው። እንዳልከው ሰላም ለአብዛኛው ሰው እንትን ነገር ነው፣ በቃ ይሄ luxury ነገር ነው። ግን እንደዛ ሰዎችን ብዙዎቹን ብታያቸው survival issue ያለባቸው ናቸው። የመብላት የመጠጣት ምናምን ችግር ካለብህ of course እነዚህን ነገሮች የማዳመጥ ጊዜ አይኖርህም። ምክንያቱም እዛ ላይ ነው obsessed የምትሆነው፣ ለምትበላው ለምትጠጣው ነገሮች ነው የምትጨነቀው። ከዛ ግን እንትን ካልክ እነዚህ ድምፆች መምጣት ይጀምራሉ። ስለዚህ ተስፋ ምናምን እንዳይቆርጡ፣ በቃ ምንም እየተሰማችሁ ያለው ነገር በጣም ትክክል ነው። ትክክለኛ ጥያቄ ነው የምታነሱት። ከዛ ስታነሱ ደግሞ በዙሪያችሁ ያሉ ሰዎች አይመልሱም። ምክንያቱም የነሱ አብዛኛው አይመልስም። ምክንያቱም እኔ የሞከርኩት ነገር ስለሆነ ነው። የእነሱንም ቁስል አብረህ ነው trigger የምታደርጋቸው። ህይወት ምንድን ነው? የሆነ ጊዜ አሁን ቲክቶክ ቪዲዮ ላይ ሰርቼ ነበር እና በአብዛኛው መጽሐፍቶቻችን ላይ፣ ይሄ የቤተ እምነት መጽሐፍቶቻችን ላይ እመኑ፣ ብታምኑ እንዲህ ይደረጋል፣ ብታምኑ እንዲህ ይደረጋል ይባላል። እና okay እሺ እንዴት ልመን? በእርግጠኝነት 70-80% የሚሆነው አይመልስልህም። Okay ማመን ፈልጋለሁ እንደዚህ ይላል so እንዴት ልመን ብትል የእሱን ቁስል ነው እንትን እያልከው እየቀሰቀስከው ያለው፣ እሱ ያልመለሰውን ጥያቄ ነው እየጠየቅከው ያለው። ስለዚህ ያ ሰው አንተን support ሊያደርግህ አይችልም፣ ይናደዳል ማለት ነው። ስለዚህ እንደዚህ አይነት ጥያቄ ላይ ያሉ ሰዎች በጣም ትክክለኛ መንገድ ላይ ነው ያላችሁት። ጥያቄያችሁ ደግሞ በደንብ ይመለሳል። ተረጋግተው ጊዜ ሰጥተው በዚህ journey ያቸው ላይ በደንብ እንዲቀጥሉ ነው የማስበው።
በተለይ ወጣት ታዳጊዎች "You're not alone" የሚለውን ነገር የእነሱ ብቻ ይመስላቸዋል ይሄ ጭንቀትና እንዳልሽው የሚታይ ችግር፣ አካላዊ ችግር፣ ስጋዊ ነገር materialistic problem ሲሆን it's easy to understand፣ ተፍ ተፍም ብሎ ምንም ብሎ ምንም ብሎ ለመፍታት ይሞክራል። አሁን እንደዚህ ነገር ጉዳዩ የሚከብደው ደግሞ ይሄ personal ስብዕና ላይ፣ ማንነት ላይ፣ አላማ ላይ መስራት የሚታይ አይደለም በአይን፣ በጣም ስለተጨነቅሽ የምታመጪው ነገር አይደለም።
የራሱ journey ነው፣ የራሱ መንገድ ነው። እና የማያቸው ነገሮች በቅርብ ሰዎች ራሱ ነው የምልሽ። አሁን አንድ ጠዋት ራሱ አንድ ጓደኛ ይደውላልኝ፣ ዛሬ ብቻ አይደለም actually ብዙ ጊዜ ትደውላለች እና ችግር አለ፣ life ዋ ላይ ከባድ ችግር አለ። ግን እኔን ከልጅነት ስለምታውቀኝ አሁን አንተ መክረኸኝ ነገር ይቀየራል፣ ኧረ ተው በቃ ኤልያስ ተው። ድጋሚ ደግሞ ሲጨንቃት ትደውላለች። Like እነዚህ ነገሮች የማይታዩት የሰው faculty ዎች serious እንደሆኑ ማወቅ አለብን። አሁን እኔ ለምሳሌ የኩላሊት specialist ቢሆን እች ልጅ ኩላሊቷን ቢያማት እርግጠኛ ሆኜ የምነግርሽ ትመጣለች። ግን የማይታይ ህመም ስለሆነ፣ ይሄ በአይን የማይታይ ህመም፣ በሰውነት ላይ የማይገለጥ ህመም ስለሆነ ብዙ ሰው ታሟል። ብዙ teenager ቤተሰቦች እንደታመመ ያውቃሉ፣ ልጆቻቸው እንደታመሙ ያውቃሉ። ያ ህመም ግን እንደዚህ physical ህመም መፍትሄ አለው ብለው አያምኑ። እነዚህ የሚታዩ mind ላይ፣ አእምሮ ላይ፣ ስነ ልቦና ላይ ምናምን የሚሰሩ ሰዎችን ሲያዩ በቃ just superficial view ብቻ ነው የሚመስላቸው እንጂ የእውነት ሰው ይታገዛል፣ የእውነት ይሄ ነገር ያስፈልጋል የሚለው ነገር እንትን ይመስለኛል። ምናልባት ስለ ቤተሰብ ካነሳን ሉን ያለቻታ
ዶክተር ሉ።
ዶክተር ሉ ይባላል። ዶክተር ሉ፣ እስቲ ስለ family ይሄ ምናልባት ቅድም በደንብ እንድንሄድበት ያልኩሽ ስታገኙ ውስጤ ላይ ማንነቴን ሳይ ያገኟቸው ነገሮች አሉ ብለሽኛል። That much በጣም intimate ነገሮች ካልሆኑ ወይም private ነገሮች ካልሆኑ share ብታረጊን ምን አገኘች? Like የቱ ጋር ነበር የ problem ኦች መነሻ? Childhood ሽ ላይ፣ family ላይ፣ relationship ላይ ምን ነበር የነበረው issue?
So እንዴት ነው፣ for me was more of emotionally ነው የነበረው። Emotionally ማለት ስሜታዊ ነው የነበረው፣ በስሜት ማለት ነው። ማለትም አሁን ለምሳሌ እንዴት ነው፣ በጣም እንደዚህ እንኳን actually በ detail መግባት ባልችልም ያለው ነገር እንዴት ነው፣ like የሚገባኝ ለማውራት ያክል ማለት ነው፣ የተረዳሁት እኔ በሄድኩበት experience የተረዳሁት ምንድን ነው፣ አንድ ሰው ላይ ካው ለምሳሌ እሷ ኤዱ በደንብ አሪፍ አድርጋ ነው explain ያደረገችው። Generation አሁን ተቀይሯል። የዛን ጊዜ የነበረው ጥያቄና አሁን ያለው ጥያቄ በጣም የተለያየ ነገር ነው። So ምናልባት አሁን ለምሳሌ family ያችን ሁሉም ነገር provide በሚያደርጉበት ሰዓት ምንድን ነው ችግርሽ? አዎ፣ like አዎ በቃ እውነት ነው፣ ያጎደሉብኝ ነገር ምንም የለም። በጣም እንደውም ጥሩ የተሻለ ነገር የሚባል ቦታ አስተምሮናል አባታችንም ቢሆን እናታችንም ብትሆን ማለት ነው። እና መጀመሪያ ላይ blame ነበር ማድረገው፣ እውነት ለመናገር I was በጣም blaming፣ በቃ እንዲህ ምናምን፣ በተለይ ደግሞ eldest daughter ም ስለሆንኩ responsibility ያለብኝ ምናምን። እና ከዛ በኋላ ግን like በጣም through እየሄድኩ እየሄድኩ ስመጣ እነሱንም ማየት ጀመርኩኝ። እነሱም የራሳቸው የሆነ ጥያቄ ያላቸው ልክ እኔ እንደምጠይቀው ማለት ነው። Maybe they chose not to go through that pathway, they just chose በቃ አዎ በቃ ለምንድን እነሱም የመጡበት level ላይ እንደዚህ የለም። አሁን ራሱ ስለ training እንዲህ ብለን ለማሳመንና እንዲህ ብለን ለመንገር ይከብዳል። ቅድም mention እንዳደረግከው በቢዝነስ ነው ሰው የሚያየው ወይ ደግሞ በሆነ ወይ ደግሞ የማይታይ ነው ያልከው ማለት ነው። So ይሄንን ጥያቄ በእኔ understanding አድርጌ ለመመለስ ያክል ስሜታዊ የሆኑ ለምሳሌ ልጆቻችን የምናናግርበት መንገድ፣ ልጆቻችን treat የምናደርግበት መንገድ፣ ትዳር ውስጥ ያሉ እናትና አባት ያላቸው ግንኙነት ሲጣሉ ሊሆን ይችላል፣ ችግር ሲፈቱ ሊሆን ይችላል። እነዚህ ነገሮች በሙሉ affect እንደሚያደርጉና የሆነ ተደራርቦ ተደራርቦ የሆነ layer እንደሚፈጥር፣ የሆነ ማንነት ይፈጥራል። ገብቶሃል አይደለ? Like አሁን ለምሳሌ የሆነ ቦታ ልትደጋግመው ትችላለህ ራሱ። ለምሳሌ ወደ ትዳር ወይ ወደ relation ራሱ ስትገባ የአባትህን አይነት የእናትህን አይነት የመድገም chance በጣም high ነው። እኛ ብዙ ሰዎች አሁን ለምሳሌ ስንጋባ አፍቅረን ወይ ደግሞ በጣም physically attracted የሆነን ምናምን ይመስላል። No, pattern ነው እየደገምን ያለ ነው። Even mentor ካለን፣ አለቃ ካለን፣ ጓደኞች ሲኖረን የተሰራ pattern አለ ውስጣችን ላይ። ያንን pattern ነው attract የሚደረገው። Nervous system ኣችን already familiar የሆነው ነገር ላይ ሄዶ ያስቀምጠናል፣ ወደድነውንም ጠላነውም ማለት ነው። So በዛ ነው የ childhood ይሄኛውን ሉዋም እንዳቃት ይሄኛውን ማንነት እንዳቀው ነው ያደረገኝ። ወደኋላ ተመልሼ ስሄድ አሁን ለምሳሌ shadow work ኦችን ስሰራ ምንድናቸው እነዚህ ጥላዎቹ ምንድናቸው፣ አመለካከቶች ምንድናቸው፣ አስተሳሰቦች ምንድናቸው? እንደዛ ብለህ ስታስብ ደግሞ you have to go back፣ የእናትና የአባት ብቻ ሳይሆን you have to go back again፣ ከየት መጥቶ ነው፣ why ለምን ብለህ ልትጠይቅ ትችላለህ። Exactly፣ ይሄ belief ከየት መጥቶ ነው፣ ይሄ emotional treatment ከየት መጥቶ ነው፣ ይሄ ነገር ከየት መጥቶ ነው የሚሉት ነገሮች Just literal እንትን belief ነው። አሁን ለምሳሌ የኔ መጀመሪያ ያስነሳኝ እንዴት ነው፣ ቪዛ denied ሲሆንብኝ was unexpected። Everybody ቪዛውን እንደማገኘው ያውቀው ነበር ማለት ነው። እና ለእኔም shocked ነው። ግን ያኔ ደግሞ እኔ more የነበረው internally በቃ ራሴ ላይ ስሰራ ነበር የማየው የሚታየኝ። ከውጭ ደግሞ ደብሮኛል፣ ተ clash አደረገብኝ። I was supposed to be happy አይደለ? Because internally visualize እየታየኝ ያለው ራሴ ጋር ስሰራ ነው። ከውጭ ደግሞ ውጤቱ ስላልመጣ ደብሮኛል። So at the end of the day ይሄ ውጤት ለምን አልመጣም ብዬ ስጠይቅ I have to go back፣ ምንድን ነው fear ኦቼ፣ ምን fear ነበረኝ ማለት ነው። ስለዚህ okay, is it fear of rejection ነው፣ fear of being alone ነው፣ fear of being abandon መሆን ነው፣ ምንድን ነው የሚሉት ነገሮች ፍርሃቶቼን እንዲህ መጋፈጥ ነበረብኝ ገፍቼ ማለት ነው። እና በጣም tough time ነበረ የዛን ሰዓት፣ was not easy time አልነበረም። Like በጣም like literally ከፈጣሪ ጋር ያን ጠዋት እየመጣሁኝ እንግዲህ እስትንፋስ ከሰጠኝ የሆነ ነገር አስበህልኝ ነው ማለት ነው እንደዚህ እየሄድኩ ያለሁትኝ። እግዚአብሔርን እንደዛ ነበር ማዋራው የነበረው ስነሳ፣ ዛሬም ተነስቻለሁ። ስለዚህ የሆነ ያሰብክልኝ ነገር አለ ማለት ነው እያልኩ ነው። እና በጣም ከባድ time ነበር። እሱንም የማያያለ ሰው ሊኖር ይችላል። እንደዛ time ኡን ስታሳልፍ ሌላ ደግሞ ያንተን ችግር ተትቶ የሌላ የራሱን ሰው ችግር እንድታይ ልትጠበቅ ትችላለህ። ገብቶሃል? Problem solve አድርጊ ወይ ደግሞ somebody take care የምታደርግ የሚባሉትን ነገሮች ሊኖሩ ይችላሉ። እና so more of ይሄንን question የተረዳሁትን understanding በሚለው ብመልስ ደስ ይለኛል። እውነት ለመናገር እንደዚህ ብዬ like ስለዚህ for me like በ childhood ያለውን መረዳት ነው ያልከኝ ያለው። አዎ። ስለዚህ እንደዛ ከሆነ አሪፍ ነው፣ chance ኡንም ከሰጠኸኝ። ስለዚህ አሁን ላይ ላለን እንደዚህ ሰዎች ልጆች በምናሳድግበት ሰዓት ማለት ነው በደንብ አድርገን ብናስብበት ደስ ይለኛል። ወደ ትዳር ስንገባ just ይሄ emotionally physical attraction ኑ ብቻ አይደለም ማየት ያለብን። ለምንድን ነው የምናገባው? መጀመሪያ እኛ ራሳችንን እናውቀዋለን ወይ? ከማግባታችን በፊት ራሱ family ነው፣ literally organization ነው እየመሰረትን ያለ ነው እንጂ ዝም ብለን አሁን ለምሳሌ አንዳንድ እናት like ወልዳ ማለት ነው ልጅቷ take care እንድታደርጋት የምትጠብቅ እናት አለች በስሜቷ። አዎ፣ like ልጅቷ መላላክ normal ነው። ለምሳሌ እናትና አባት ይጣላሉ። እናትና አባት ሲጣሉ ትነግራታለች ሄዳ ሁሉንም ነገር። ከዛ ምናልባት አባት እጁን የሚያነሳ ከሆነ ለልጅቷ take care እንድታደርጋት ትነግራታለች። አባትሽ እንዲህ ነው፣ አባትሽ እንዲህ አድርጎኝ፣ እናቴ እንደዚህ ምናምን። ይሄ አሉ እንደዚህ በደንብ እኔ ያየኋቸው client ኦችም ስላሉ።
አሉ። አሁን አንዳንድ fear ሲኖር ያ ትዳር እንዳይበተን በልጅ እንሰረው፣ ልጁ ገጥሞኝ ያውቃል። ልጅ ካለ ትዳር ላይ ልጁ glue ይሆናል ማለት ነው።
እንዴ of course ሰዎቹ እኮ አሁን ሽምግልና ላይም ሲቀመጡ ልጆች አሏችሁ ነው የሚባሉት አይደለ? ያ ነው ቅድሚያ መስፈርት የሚቀመጠው ማለት ነው። ሽምግልናው ለመንካት ፈልጌ አይደለም፣ just ለማውራት ያክል ነው። እና ስለዚህ በምን ልክ initially እኔ ቢሰራበት ደስ የሚለኝ ማለት ነው ስለ conscious living ብለን በምናወራበት ሰዓት ሰዎች ልክ ላገባ ሳስብ እኔ ማለት ነው አሁን ለምሳሌ ሁሉም ነገር አግብተሻል፣ ወልደሻል ምናምን ከመባል በፊት አብሮ እንዴት ነው የሚኖረው ብለው ቢጠይቁኝ ደስ ይለኛል። አሁን ላይ ገብተው አብረን ነው መኖረው አይደል? Like አብረን መኖር ምን ማለት ነው? እንዴት ነው መግባባት የምንችለው? Pattern ኣችንን እናውቀዋለን ወይ? Trigger የሚያደርገኝን ነገር አውቀዋለሁ ወይ? እንዴት ነው react የማደርገው? ምንድን like እሱም የራሱን ነገር ይዞ ይመጣል፣ እኔም የራሴን ይዤ እመጣለሁ። እኔ ራሴን ፍላጎቴ ማሟላት ችያለሁ ወይ? ማንነቴን አውቄያለሁ ወይ? እኔ ለራሴ ሙሉ ሰው ሆኜ ሲደብረኝ እንዴት ድብርቴን እንደማስተካከል፣ ደስ ሲለኝ ደስታዬን እንዴት እንደማስተናግድ የሚሉትን ነገር ችያለሁ ወይ? ያኛውን partner ችሏል ወይ? ከዛ ልጆች በሚመጡበት ሰዓት ወደድንም ጠላንም ልጆቹን ፍላጎታቸውን ማሟላት አለብን፣ ግዴታ ነው። Financially ም ይሁን emotionally ም እንጂ ዝም ብለን ስለተዋደድን ከዛ ተጋባን፣ ከዛስ ምንድን እሺ ወለድኩኝ፣ ከዛስ ልጆቹ እንዴት ነው የሚሆኑት? ልንበታተን ነው? ልጆቹ sibling ኦቹ ካደጉ በኋላ ተበታትነው የማይነጋገሩ ነው ወይስ ግማሹ ሱስ ላይ አሁን ለምሳሌ የሚወድቁ ሰዎች አሉ፣ እስር ቤት ያሉ ብትጠይቃቸው ከእንደዚህ የወጡ ናቸው። ገብቷል። አብዛኛዎቹ ዝም ብሎ የመጣ ነገር አይደለም። ሱስ ውስጥ የወደቀ፣ ዝሙት ውስጥ የወደቀ ሰው everybody የራሱ የሆነ የመጣበት pattern አለው፣ story አለው። ስለዚህ እነዛ ሰዎች ለራሳቸው communication እና conflict management ኡን የሚችሉበት ከሆነ፣ problem solve ማድረግ የሚችሉ ከሆነ ልጆቹ ሲመጡ ደግሞ የልጆቹን እየቀረጹባቸው literally condition እያደረጓቸው ነው ያሉ። ስለዚህ ልጅቷ የእናትየው የእኔን ስሜት handle የማድረግ responsibility የለባትም። አታውቅም ሲጀመር like 5 ዓመቷ ነው፣ 6 ዓመቷ ነው። እኔ መጥቼ ችግሬን ላዋራት አልችልም። የምሬን ነው። Like እና ቲጂ ካወካት በደንብ ነው የምታወራው እነዚህን ነገሮች። እና like አንዷ role ኦች ይሰጡሃል። ለምሳሌ even አሁን ለምሳሌ በቃ አንዱ ሰው scapegoat ሊሆን ይችላል። አንድ ሰው invisible አዎ enabler ሊሆን ይችላል። አንድ ሰው invisible child ሊሆን ይችላል። አንደኛው golden child ሊሆን ይችላል። Term ኦቹ familiar ሊሆኑ ይችላሉ። በጣም repeatedly የሚጠቀሙ ስለሆነ ማለት ነው።
በጣም ነው የምወደው by the way ይሄ ነገር familiar መሆኑ it's supposed to be ይሄ የህዝብ እውቀት ነው መሆን ያለበት። እና ምክንያቱም አሁን ለምሳሌ ኢትዮጵያ ላይ ስንት family therapist አለ፣ ስንት psychiatrist፣ ስንት psychologist፣ ስንት counselor፣ ስንት trainer አለ፣ ህዝቡ ስንት ነው? So እያንዳንዱ እውቀት በባለሙያ ብቻ share ይደረግ ከተባለ almost 90% family እውቀት አያገኝም። So እነዚህ ነገሮች ወደ mainstream ም ወደ social media መምጣታቸው it's supposed to be like that። አሁን US ምናምን ላይ it's like that, they know it like በኋላም እናነሳዋለን ስለ personality፣ ስለ narcissistic ምናምን they know it። አሁን አይደለም፣ 50 60 ዓመት በፊት everybody has knowledge። አሁን እንደ ኢትዮጵያ አዲስ ተደርጎ የሚወሩ ነገሮች ሌላ ቦታ ላይ ABCD ዎች ሊሆኑ ይችላሉ concept ኦቹ። እና እስኪ ስለ እነዚህ ስለ enabler ምናምን ትንሽ በዛውም share ብታደርጊ ከ family አንጻር።
Okay፣ እነዚህ like እንዴት ነው መሰለ dynamics ናቸው። አሁን ለምሳሌ highly heavily used ነው that term actually I'm trying to talk about Dynamic ማለት
ነው በአማርኛ?
ቀያየር አይነት ነገር ነው።
መዋቅርን በለው እሺ፣ like እንደ የቤተሰብ መዋቅር ብንለው ያስኬዳል።
እኔ በ computer science term የሚቀያየር ነገር static dynamics website የሚባለው።
እሺ፣ የኔ አሁን ለማለት የፈለግኩት term ይቻላል።
ተለዋዋጭ መዋቅር።
ይሆናል። አዎ።
ይሆናል።
Vary ያለ።
So እነዚህ term ኦች okay ከጠየቀኝ አይቀር ስለ I'm trying to ለማውራት እያሰብኩ ያለሁት ስለ adult children of narcissistic family ነው እያወራሁኝ ያለሁት ማለት ነው። So I don't wanna like እያንዳንዱ የምጠቀማቸውን term ኦች በ diagnostic perspective እንዲታይ አልፈልግም። Because ለምንድን ነው ሰው ምን ጀመረ በሁሉም ቦታ በሚወራበት ሰዓት everybody saying ባለቤቴ narcissist ነው፣ እንትና narcissist ነው፣ እንትና እንዲህ ነው መባባል ተጀመረ ማለት ነው። Which is not good. At the end of the day professional diagnose አድርጎት መስራት አለበት ብዬ ስለማስብ ነው። So በእነዚህ dynamics ውስጥ በምንሄድበት ሰዓት ውስጥ golden child የሚባለው ማለት ምንድን ነው? ብዙ ጊዜ የቤተሰቡን ፍላጎት ሲያሟላ appreciate ይደረጋል። As long as የቤተሰቡን ፍላጎት እስካሟላ ድረስ best ነው። የቤተሰቡ ፍላጎት ካላሟላ ግን ignore ይደረጋል። ልክ እንደ invisible child ማለት ነው። Invisible child የማይታየው ነው። ብዙ ጊዜ middle child ኦች middle child syndrome ምናምን የሚባል አለ እና yeah, middle child, yeah, exactly. So like middle child ላይ ደግሞ ብዙ ጊዜ invisible ናቸው። Like ማለትም አሉ፣ involved ናቸው፣ but at the same time they would be, I think, independent ይሆናሉ usually፣ ምክንያቱም የራሳቸውን ነገር ማሳለፍ ስለሚችሉ ምን ስለሚሉ ማለት ነው። Scapegoat ማለት የቤተሰቡን ችግር በሙሉ የሚወስድ ነው። በቃ ጫንቃው ላይ ይሸከመዋል ማለት ነው። አዎ ያሳዝነኛል። Scapegoat በእርግጥ ሁሉም ያሳዝናሉ፣ ግን የቤተሰቡ problem በሚፈጠርበት ሰዓት ያ ነው የሚፈጠረው። በቃ የሆነ ለምንድን አብዛኛውም ጊዜ እንደዚህ አይነት ቤተሰብ ያለው ሰው ምንድን ነው ኃላፊነት መውሰድ አይችሉም፣ accountability መውሰድ አይችሉም፣ responsibility መውሰድ አይችሉም። Because most probably እነሱም ከእንደዛ አይነት environment ስላደጉ ነው ይሄንን ጸባይ የወረሱትን ነው እያስተላለፉት ያሉት። እና ያ ነገር በሚመጣበት ሰዓት ምንም አይነት problem ሲመጣ እሱ ነው የሚወስደው ያንን ነገር ማለት ነው። ስለዚህ የቤተሰቡ ጥፋት፣ የቤተሰቡ ችግር anything ሲኖር ይወስደዋል ማለት ነው። ይሄ ቤተሰብ እዚህ የቤተሰብ ምንድን በቅድም ያለው የተዋቅሮ ውስጥ ማለት ነው። አዎ፣ እዚህ ቤተሰብ dynamic ውስጥ ማለት ነው family እና እነዚህ እዚህ ውስጥ ያለው ቤተሰብ ውስጥ እንደ normal ቤተሰብ ተፋቅሮ ተዋዶ ተጋግዞ ሳይሆን ያለው ውድድር አለ። ኃይለኛ የሆነ competition አለ እርስ በእርስ ማለት ነው።
Sibling rivalry.
Exactly. ያ ደግሞ ታውቋለህ ምን እንደሚፈጥር። በቃ በጣም ሳይታሰብ አንዱ ቤት አንዷን እናት አንዷን side ይዛ እንትን ልትል ትችላለች። እህትሽ እኮ እንዲህ ናት፣ እህትሽ እኮ አሁን ለምሳሌ አንዷ ታላቅ ከሆነች እህትሽ ልታገባ ነው ወይ ወልዳለች ሊሆን ይችላል። ካደጉ በኋላ ልጆች ደግሞ ገና እያሉ ለምሳሌ ሉዋም እኮ እንዲህ ነች ምናምን ተብሏል ለልጅቷ ቢነገራት ለእኔ ታናሽ ላለችው ወይ ከእኔ በታች ላሉት እሷ ላይ የምትፈጥርባት አእምሮ ሌላ ነገር ነው። አታውቀውም እኮ። ምናልባት እንደዛ የምትለው እናት ከመልካም ነገር ተነስታ ሊሆን ይችላል ወይ ካለማወቅ ሊሆን ይችላል። እንደዚህ አይነት ነገሮች የሚኖሩት አስበዋል እንደዛ ብላ like maybe ልጇን እያደነቀች ሊሆን ይችላል። ወይም ደግሞ ብዙ ጊዜ intention ኣቸው እነሱ የሚፈልጉት ነገር እንዲደረግላቸው ሊሆን ስለሚችል ማለት ነው። Like እሷ እኮ እንዲህ ናት፣ እሷ እኮ እንዲህ ናት፣ እንዲህ ናት፣ እንዲህ ናት ተብሎ ተደጋግሞ በሚወራበት ሰዓት እነዛ of course ይኖራል፣ የሆነ ጥላቻ ይኖራል፣ ውድድር፣ እንዴ ምንድን ነው ይሄ ነገር ምናምን።
በተለይ በጣም ከባድ የሚሆነው መቼ መሰለሽ፣ አንዳንዴ ታላቅ ሳታገባ ከታች ያሉት ሁለት ሶስት ሊያገቡ ይችላሉ። እና ብዙ ጊዜ ያው scapegoat እንደምታውቂው ታላቅ ነው የሚሆነው ይሄ burden ኑን መሸከም። ለምሳሌ እሷ teen እያለች እናታቸው ልትሞት ትችላለች ቤት ውስጥ፣ so she's like the new mom of the family፣ አዲስ እናት ነች እና she took all the burden። እነዛ ልጆች ሲያድጉ More or less confidence ኣቸው፣ relationship pattern ኣቸው የተሻለ ነው ከሷ እና they get married early ማለት ነው። እና በጣም በጣም እንደዛ የተወሰኑ patient ኦች ገጥሞኝ ያውቃሉ፣ እንደዚህ አይነት case ኦች client ኦች። እና severe depression ውስጥ ነው የሚገቡት የሆነ ሰዓት ላይ። ለመሰለሽ they sacrificed everything፣ እነሱን ለሌላው መስዋዕት አድርገው ነው ማለት ይቻላል። እነሱ ታናሾቻቸው እንዲያድጉ፣ ጥሩ ህይወት እንዲኖራቸው። እና የትዳር ደግሞ prime age የሚባል አለ ለሴቶች፣ ከ25 ከ35 ያለው፣ ከዛ ለወንድ ከ35 ከ45 ምናምን ብሎ እንደዚህ በጣም ለትዳር የሚፈለጉበት age አለ። እና ያ ያልፍና even menopause ይመጣል። ሺ ካንት ቤር ቻይልድ። ያቺ ሴት ሚሊዮነር ልትሆን ትችላለች። በዛ time already ፕሮፌሰር ልትሆን ትችላለች። የተለያየ ደረጃ ላይ ልትሆን ትችላለች። ግን የ comment ኡ ደግሞ matter ያደርጋል። በነገራችን ላይ ሰው የሚለው ነገር as much as possible we try to ignore it፣ የእኛ life አይደለም ብለን ካመን፣ ግን every time ያመጣው ታናናሾች አግብተው ወልደው ሁለት ሶስት ሲደጋገም ይሄ collective mentality ስላለ mind የአንድ ሰው mind የአንድ ሰው ብቻ አይደለም። እንግዲህ ብዙ አሁን ላይ interested የሚያደርጋቸው ነው neuroscientist ኦች። እና የሉዋም mind የሉዋም ብቻ አይደለም ነው፣ connected like server ነው። እኔ ማስበው እኔ ብቻ ጋር አይቀርም፣ ሌላውን affect ያደርጋል። ሌላው የሚያስበው ሌላው ብቻ ጋር አይቀርም፣ አንቺን affect ያደርጋል። እና ከዛ በኢትዮጵያ አይነት culture እንደዚህ social የሆነ፣ socially በጣም strong የሆነ bond፣ social fabric ያለው ደግሞ culture ሲሆን እያንዳንዱ comment serious ነው እና በጣም ያሳዝኑኛል እንደዚህ አይነት client ኦች። As much as possible we try to help them, like we show them their self worth is not only about family, comment, ልጅ ምናምን። They get helped፣ ግን በተለይ ሲመጡ ያሉበት state ይረብሸኛል እኔ ራሱ ሳያቸው። ምክንያቱም በጣም ብዙ ሰው ነው የሚያግዙት። Some of them ውጭ ናቸው እና እዛ ሆነው እድሜያቸውን በሙሉ ሰርተው ለፍተው ምን ብለው ሌሎችን እዚህ empower አድርገዋል ምናምን፣ ግን now they are late onset depression ምናምን አላቸው። በጣም serious ነው ልልሽ ነው። እንደዚህ አይነት ነገር እንግዲህ አሁን እያንዳንዱ middle child ንም ብታዩ፣ last child ደግሞ አንዳንዴ በጣም pampered የመሆን ባህሪ ይመጣና ደግሞ ቅምጥል የመሆን፣ ያ ደግሞ ሲመጣ ምንድን ነው life ላይ challenge ኦች ሲመጡ ቶሎ የመሰበር ባህሪ የሚያመጣል እና addiction ውስጥ የመጣ coping ኣቸውም weak ነው። እና family በጣም በጣም ከባድ organization ነው፣ ከባድ ድርጅት ነው። ምክንያቱም በምድር ላይ ለሰው ሊያመርት የሚችለው ትልቁ ነገር ሰው ነው። ከሰው በላይ ያሉ ድርጅቶች በሙሉ የሚያመርቱት ነገር ሰው እኩል አይሆንም። ሞባይል የሚያመርት company ሞባይል ያመርታል፣ ግን ሰው እኩል አይባልም። ቦይንግ እንኳን የሚያመርተው ultimately ሰውን ማገልገል ነው አላማው። እና ሰው የሚመረትበት ድርጅት ደግሞ ምን አሁን ምን የሚሉ ሰዎች አሉ መሰላችሁ? Like በዚህ በ professional አለሙ ራሱ ዊ ካንት ሪሊ ፊክስ ኤቭሪ ፋሚሊ ይላሉ። Like ultimately society እንደ society እንዲቀጥል እነዚህ የታመሙ ቤተሰቦችም ያስፈልጋል፣ የታመሙ ቤተሰቦች ያስፈልጋል የሚሉ አሉ። ለምሳሌ እንመጣበታል። Narcissistic personality በተወሰነ level ያስፈልጋሉ የሚሉ argument ኦች እየመጡ ነው። በተለይ ለ leadership፣ for law order አስፈላጊ ናቸው የሚሉ research ኦች እየወጡ ነው። እና እስኪ በዚሁ narcissistic እንግባና ግን ኤዱ ወደ እሷ ከማለፌ በፊት የታመመ ቤተሰብ ውስጥ ነው ያደግኩት ብለሽ ታስቢያለሽ ወይስ ስትሄጂ እንዳጣልሽ?
የኔ አብዛኛው እንደዚህ visible አይደለም፣ ግን ምንድነው ሁላችንም ጋር ያለ ነገር ነው። የትኛውም ከሆነ ነገር free ሆኖ ሊመጣ አይችልም። በሆነ መንገድ ጥቃቱ ይደርሳል። Yes፣ የሆነ ሰው ግን easily የምታየው ነገር ነው፣ visible ሊሆን ይችላል። የሆኑ ሰው ደግሞ visible አይደለም። ምናልባት ሰርተህ ልታገኝ ትችላለህ። አሁን የእኔ type ኡ ምንድን ነው፣ ሰርቼበት ነው ያገኘሁት። ለምሳሌ ወደ ምን ብትመጣ አሪፍ ነው። እኔ ያሳደገችኝ single mom ናት። እናትና አባቴ ተለያይተዋል። So ያየሁት ነገር ምንድን ነው፣ ሴት ልጅ ለሁሉም ነገር በቃ ብቁ ናት። ሁሉንም ነገር በቃ እንዴት ነው protect የምታደርገው እሷ ናት፣ leader እሷ ናት፣ provider እሷ ናት።
Social life ላይ participate የምታደርገው እሷ ናት። እና ከዛ ደግሞ ተደማጭነት አለ። በስራ ቦታ ላይ ትሸለማለች።
እናትሽ?
አዎ። ከዛ ደግሞ የቤተ ክርስቲያን activity ላይ ብትሄድ ወጣቶች ምናምን ወጣቶች ማህበር መስርታ ምናምን ነገር በቃ እንዲህ የሰፈር ጎረምሶች ምናምን ነገር በቃ ሰላም መጣች ምናምን ከተባለ እንትን የሚሉ አይነት ሰው ናት።
የወረስሽው ነገር አለ ማለት ነው።
የሆነ አለ፣ አዎ፣ በጣም ማለት ነው። እና የኔ እንትን የነበረው ስሰራ ያገኘሁት ምንድን ነው፣ of course ሰው ነን፣ ያው spiritual being ነን። ከዛ ደግሞ form በመልበሳችን፣ ይህን ስጋ በመልበሳችን ደግሞ ወንድንና ሴት የሚለውን ነገር ለይተን ማወቅ አለብን ብዬ አስባለሁ። So የኔ ነገር የነበረው ምንድን ነው፣ እናቴ ያው እንግዲህ ስለተፋታች ነው ያን ሁሉ cover ማድረግ ያለባት። እኔ አስብ የነበረው ህይወትን እንደዛ ነው። Everything እኔ መቆጣጠር አለብኝ፣ እንደዛ ነው። በጣም achieve ማድረግ አለብኝ፣ money make ማድረግ አለብኝ። Even ትዳር ውስጥ ብገባ ራሱ እኔ ነኝ leader ዋ። ምንም በቃ ከዛ ቁጭ ብዬ እግዚአብሔር ምናምን heal አድርጌያለሁ። So የሆነ ሰዓት ነው ከተመረቅኩ ምናምን በኋላ እንዲህ እያወራን ምናምን ነገር ራሴን ሳይ ገንዘብ መስራት የምፈልገው እኔ ነኝ። Family ውን በቃ lead ማድረግ የምፈልገው እኔ ነኝ። በቃ protect ማድረግ የምፈልገው እኔ ነኝ። ለ sexual ግንኙነት ነው ማለት ነው። Really? ከዛ በኋላ በጣም ደነገጥኩኝ ማለት ነው። ወንድ ሲሰራ ምን ለማድረግ፣ of course spiritual being ነን፣ ያንን አምናለሁ። እሱኛ ሁለታችንንም የሚያመሳስለን ነገር ነው። ግን ከዛ ባለፈ ደግሞ እኔ ይህንን ስጋ በመልበሴ በቃ እንደዚህ በቃ ሴት እንዲህ በመሆኔ፣ ከዛ ደግሞ ወንድ ደግሞ ሌላ form በመልበሱ የሆነ የሚለየን ነገር አለ። ከዛ ነው በቃ ማየት፣ okay ወንድ ምንድን ነው፣ ሴት ምንድን ነው፣ የወንድ psychology Role እንዴት ነው የምንሰራው ራሱ የሚለውን ስታይ በጣም የሚያስደነግጠው፣ በጣም ነው የደነገጥኩት ማለት ነው።
role ኣቸው።
Okay ወንድ ልጅ እንዲህ ነው የሚያስበው፣ ሴት ልጅ እንዲህ ነው የምታስበው፣ ስሜት ምናምን። ለምሳሌ አሁን በፊት የወንዶችን ስሜት አልረዳም ነበር፣ sexual feeling ኣቸውን ማለት ነው። በጣም ነበር የምናደደው። ምክንያቱም እኔ አቅሙ አለኛ፣ እኔ መቆጣጠር እችላለሁ፣ አያስቸግርም ምናምን። ግን ያ በራሱ የሚያመጣው የጾታ ልዩነት ነው ለካ።
ሆርሞን።
Yes, even ባይፈልጉት ራሱ ብቻ ሌላ ነገር ውስጥ ሊገቡ ይችላሉ ምናምን እና አዎ፣ እንዳትሳደቡ። So ከዛ በኋላ ነው ወይኔ በቃ በጣም እየደነገጥኩኝ ምናምን ነገር ማየት የጀመርኩት። እኔ ለምን እንደዚህ አይነት ሴት ሆንኩኝ? ለምንድን እንደዚህ የምፈልገው? የሚገርምህ አሁን አስተካክዬው ነው እንጂ በሄድኩባቸው ቦታዎች bold መሆን እፈልግ ነበር። Bold ስል በቃ ለምሳሌ ትምህርት ነው አይደለ? Achieve ማድረግ እፈልጋለሁ በደንብ በጥሩ ነገር። የሆነ ስራም ቦታ ከሆነ በቃ ብጥስጥስ አድርጌ ነው ራሴን የምሰራው። ትምህርትም ከሆነ በጣም ተጨናንቄ ምናምን ምናምን በቃ ውስጤ ላይ I'm not safe፣ አዎ በቃ I'm not safe፣ እነዛን ነገሮች አሪፍ የሚባሉትን ነገሮች ካላገኘው እኔ I'm not safe የሚለው ነገር ነበረ። እና okay ምናምን ብዬ እንደገና ያንን ነገር በደንብ መስራት ምናምን ጀመርኩኝ ማለት ነው። ስለዚህ ያው ሁላችንም ጋር ያለ ነገር ነው። Point ኡ aware ሆኖ ማየትና አለማየት ነው። የሌላ ሰው visible ሊሆን ይችላል። እየተመታች የምታድግ ሴት ልትኖር ትችላለች፣ ወይ እየተመታ የሚያድግ ወንድ ሊኖር ይችላል። የባልና የሚስትን የቤተሰቦቻቸውን እንደዚህ ስናወራ አንዷ ስትነግረኝ በጣም የደነገጥኩት ገና ስምንተኛ ክፍል ምናምን ሆና ቁጭ ብላ እናትና አባቷን ታስታርቅ ነበር። ማለት እንዴት እንደሚሰቀጥጥ አስበው። ሲሰማህ እንኳን እንዴት ማስተናገድ እንዳለብህ አታውቅም። በቃ እኔ suffering ኡ የሚያሳዝነኝ ይሄ መሆኑ ምናምን ምናምን አይደለም፣ ግን ግራ ሲገባህ አስበኋል። የሆነ ስሜት የሆነ ነገር happen እያደረገ በጣም የምትወዳቸው role model የምታደርጋቸው ሰዎች እድሜያቸው 30፣ 40፣ 50 ዓመት ሆኗቸው መፍታት ያቃታቸውን ችግር አንተን በመሀል አስገብተው እንዴት እንደምታስተናግደው ራሱ እኮ አታውቀውም። የሌላ ሰው ስለዚህ እንደዛ ሊሆን ይችላል። የኔ ግን አብዛኛው dormant ነበር እና በደንብ እየሰራው ስመጣ ምናምን ነው ያየሁት።
Feminine side ላይ በደንብ የሰራሽ ነው።
Yes, በደንብ አዎ።
ይሄ በጣም sensitive issue ነው በነገራችን ላይ፣ not only in Ethiopia, worldwide። ቅድም አንድሩ ቴቴንም ዝም ብለን እያንስተን እያወራን ነበር እና extremity ዎች በደንብ አሉ። Like toxic masculinity፣ በጣም toxic የሆነ፣ በጣም ወንድነትን ከጨካኝነት ጋር ለማጣመር እስከ መሄድ የሚደርስ masculinity ወይም ተባዕታዊ ኃይል አለ። Same time ደግሞ toxic femininity ደግሞ አለ። Toxic femininity totally ሴትነትን wrong አድርጎ፣ actually ሁለቱም ultimately toxic የሚሆኑት masculinity ሄዶ ሄዶ መጨረሻ ላይ ወደ femininity ነው የሚሄደው።
Femininity ደግሞ በጣም toxic ሲሆን በቃ masculine ሴት ነው የሚያደርጋት፣ ይሄኛው ደግሞ feminine ወንድ ይሆንና መጨረሻ ላይ ያው homosexuality ምናምን ይወልዳል። ምክንያቱም ለሴቶች ያለው view wrong በሆነ ቁጥር አንድ ወንድ ሴቶች መጥፎ ናቸው፣ አይረዱም፣ ተንኮለኛ ናቸው፣ ታማኝ አይደሉም ባለ ቁጥር European journey ም ላይ መጨረሻ ላይ ወዴት ነው ሄደው? "I don't want to be with women" ነው። ሴት ጋር መሆን አይጠበቅብኝም። ስለዚህ option ኑ ምንድነው? ወንድ ነው። ስለዚህ ወደ homosexuality፣ ወደ ያው ብዙ bully የሚደረጉ ልጆች በልጅነት ወደዛ የመሄድ እድላቸው፣ ignore የተደረጉ ልጆች፣ ይሄ ከልጅነት ላይ crush ምናምን የሚባል ነገር አለ አይደል? እሱ ላይ በጣም የተከዱ ሰዎች ምናምን ወደዛ የመሄድ እድላቸው high ነው አሁን ላይ። ይሄኛውም ደግሞ በጣም ሲሄድ እንዳልሽው "I don't need man in my life" የሚለው አሉ። አሁን በትክክል ሚዲያ ላይ ወጥቶ ወንድ አያስፈልግም፣ በቃ ሴት በቂ ነች፣ sperm አዋጭ ብቻ ነው ወንድ የሚል አስተሳሰብም ያላቸው ሴቶች አሉ። ያም ሲሆን toxic ይሆንና ultimately ሁለት ትልልቅ energy ዎች ነው clash የሚያደርጉት። Like ሰው መልካም ብቻውን ይሆን ዘንድ መልካም አይደለም ነው የሚለው። So ያ ለሴቶችም ይሰራል ነው የምለው። ብዙ ጊዜ ብቻዋን ትሆን ዘንድ መልካም አይደለም፣ ብቻውን ይሆን ዘንድ መልካም አይደለም እና አብረው ወደ አንድ ሲመጡ ግን በጣም ትልቅ potential power ነው that gives life። ልጅ የሚወልደው ሁለቱ energy አንድ ላይ ሲመጣ ነው ህይወት የሚወለድበት ማለት ነው። እና ከዛ ውጪ በሚታይ የህይወት ነገር ውስጥም ኢኮኖሚ ላይ፣ የሀገር ሰላም ላይ፣ ፋይናንስ ላይ፣ innovation ላይ፣ እድገት ላይ፣ ሁሉ ነገር ላይ የሁለቱ energy አንድ መሆን ወይም መግባባት መቻል important ነው ብዬ አስባለሁ። እና narcissistic ወንዶች እና narcissistic ሴቶች ሲበዙ በጣም toxic እየሆነ ይሄዳል። አሁን ላይ ባለፈው ራሱ የሆነ እንትን እያየው ነበር። ወንዶች ማግባት አይፈልጉም። ብዙ ወንዶች አሁን እያደገ ነው ማግባት የማይፈልጉ ወንዶች ቁጥር። Of course totally blame ኡ toxic ሴቶች ናቸው እያልኩ ሳይሆን ግን የሚያዩት ነገር አሁን ከሚዲያው ምናምን ብዙ ነገር ነው የሚያሳዩ አሁን ላይ። The same time በዛ ደረጃ ደግሞ የሚታመን ወንድም ማግኘት ከባድ እየሆነ ነው። So I think we need big revolution ነገር ያስፈልጋል። ይሄን ነገር ወንዱ ወንድ መሆን እንዲችል፣ ሴቷ ሴት መሆን እንድትችል ማለት ነው። እና እንደዛ ካልሆነ አስፈሪ ነው። ካርል ዩንግ ራሱ በጣም ትልቁ ፈተና ብሎ የሚያስቀምጠው ለሰው ልጅ የሁለቱ balance ነው። ከ shadow work በላይ የሚያስቀምጠው ማለት ነው። እና ያ ካልተስተካከለ የፍርሃት ህይወት ይሆናል። ሴቱም እየፈራ ነው የሚኖረው፣ ወንዱም እየፈራ ነው የሚኖረው። ሰው ራሱን መሆን አይችልም ማለት ወይ ራሷን መሆን አትችልም። Anyways ወደ narcissistic ኡ እንመለስና ምንድን ነው በአማርኛ narcissistic personality?
የሚገርምህ የሆነ ሰው እንደዚህ ቲክቶክ ተከታታይ አግኝቶኝ ነግሮኝ ነበረ ቃሉን አግኝቶት ግን ረሳሁት። እግዚአብሔር word by word በቃ ተርጉሞት እስቲ maybe ካለ እንትን እላቸዋለሁ እንጂ ረሳሁትኝ እንጂ አለው word። እኔ ፈልጌ ፈልጌ አጥቼዋለሁኝ።
አንድ word ነው?
አዎ፣ የሆነ ረስቼዋለሁ። Honestly ገርሞኛል። ሲጀምር word በቃ like አግኝቶኝ እንዲህ ዶክተር እንደዚህ አይቼ ምናምን ነገር አለኝ እና አማርኛ ደግሞ እኮ አለው term ምናምን ሲለኝ አዎ ምናምን አለኝ። ግን ረሳኋት ቃሏን። ከባድ ነው ቃሉ እውነት ለመናገር፣ ግን አለው definition አለው አማርኛ word አለው።
በራሱ የሚታበይ ምናምን?
እንደዛ አይደለም።
የሆነ አንድ word።
እሱማ በራሱ የሚታበይማ ትርጉሙ ነው። One of the characteristics ነው።
እኮ አንድ ቃል አለው።
ቃል አለው፣ የሆነ word ነው፣ አላውቀውም፣ ረስቼዋለሁ I swear እንጂ ራሱን የቻለ እንደ dictionary word አለው። ገርሞኛል እኔም ራሱ ምክንያቱም medical term ኦች ይከብዳሉ።
ሀኬተኛ፣ ዳተኛ ምናምን የሚባሉ ቃላቶች።
አይደለም፣ እነሱ እኮ ይሄ characteristics ኦቹ ነው።
ሌላ ቃል ምን አለው ብዬ ነው።
እኔ እሱ ራሱ ከየት እንዳገኘው አላውቅም። ገርሞኝ ከየት አገኘኸው ምናምን ብዬ ራሱ ጠይቄዋለሁ በጣም ማለት ነው። እና Maybe kind of እና was a tough word፣ ከባድ ቃል ነው ለማን አዎ፣ ቀላ ሰምቼው አላውቅም።
የግዕዝ ነው ምናምን? ሰምተሽ የምታውቂው አይደለም?
እና ለዛም መሰለኝ አልተያዘልኝ እና አለው word ግን ረስቼዋለሁ።
ስለዚህ እንግዲህ narcissistic ለጊዜው በራስ የሚታበይ ብለን እንቀጥል።
እንበለው፣ ይቀራረባል።
ይቀራረባል። እሺ።
Familiar ስለሆነ ሰው ለ term ኡ I think በጣም familiar ነው አሁን ላይ almost I think እኔንም የሚያውቁኝ actually ብዙ ሰዎች በዛ ነው።
አሁን አውቆታል።
Client ኦችም ሲመጡ በእንደዛ ነው የሚመጡት ብዙ ጊዜ ማለት ነው። እንደዚህ narcissistic እንደዚህ ምናምን ብለው ነው የሚመጡት እና I think narcissistic ብንል familiar ግን I don't want to seem offensive ወይም ደግሞ የሆነን ሰው target እያደረግን ወይ ደግሞ አንተ እንዲህ ነህ እያለን አይደለም። Just awareness ነው create እያደረግን ያለ ነው። Because at the end of the day አንድ ሰው narcissist ተብሎ narcissistic personality disorder ራሱን የቻለ personality disorder ነው እና narcissist ነው ሲባል አንድ ሰው ሁለት አይደለ cause ኡ፣ አንደኛው በጣም like ፍቅር ካልሰጠው ቤተሰብ የወጣ ነው አንደኛው ማለት ነው። So ደገሞ ያየውን ነገር ማለት ነው። በጣም ከተጨቆነ ቤተሰብ የመጣ ነው። አንደኛው ደግሞ በጣም like ከሚወድ እንትን ይሄ ምንድነው በጣም admire ከሚደረግ ሰው ነው narcissist የሚሆነው። አንደኛው character grandiosity ስለሆነ ማለት ነው። ስለዚህ just awareness ኡ ካለን first thing ለሁሉም ነገር awareness ስለሆነ ግንዛቤ ሲኖር ነው ነገሮችን ለመለወጥ። ችግር እንዳለብኝ የማላቅ ከሆነ ልቀይረው አልችልም፣ ውጤትም ላመጣ አልችልም። ስለዚህ በግንዛቤ እንያዘው ይሄንን ነገር awareness ለመፍጠር ነው፣ pattern ኦቹን ለመፍጠር ነው እንጂ ሰዎች ላይ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ለማለት አይደለም።
አዎ፣ ተመልካቾችም ብዙ ጊዜ የምንለው ይሄ ነው። ሲሰሙ training ላይ ይላለው የሆነ ነገር ሲማሩ ሰው እንዲያስቡ አይደለም። እኔ ብዙ ጊዜ ግቤ ራሳቸው እንዲያዩ ነው። ይሄ በራሱ የ narcissistic ባህሪ ስለሆነ ነው። የሆነ ነገር ሲመጣ ወደ ሌላው አሪፍ አሪፍ ነገር ብቻ ወደ ራሱ የመውሰድ ባህሪ ያለው እና narcissistic አሁን ይሞታል እንጂ ይቅርታ አይጠይቁም። ይሞታል like ስህተት yeah with conditions አለው፣ ከኋላ manipulative እንትን አለው። So አሁንም ይሄ ወደ ሌላው እንትና መጥቶ እንደዚህ ነው ምናምን ሲለን ምናልባት ባዩም ሊሆን ይችላል narcissistic። ያን ሰው label የሚያደርገው ሰው ራሱ narcissistic ሊሆን ይችላል። እና ግን አሁንም ደግሜ ቅድም ያልነው ማንሳት ያለብን ለመሰለች personality spectrum ነው። Like የሆነ ሰው ሙሉ 0% narcissistic ነው ማለት አንችልም። Everybody has የሆነች level of narcissism። Everybody ራስን መውደድ፣ በትንሹ በግርድፉ ራስን መውደድ፣ ራስን ከፍ አድርጎ ማየት ሁሉም ሰው አለው። ግን ምንድነው አንዳንዱ 80% ሊደርስ ይችላል ያ ራሱን ማካበዱ ይሆናል ማለት ነው። የእሱ በጣም ሲገዝፍ ያንቺ narcissistic injury ይፈጥራል ሌሎች ላይ ማለት ነው። እና ግን አስፈላጊ ባይሆን ያ ነገር አይፈጠርም ብዬ ነው ማምነው። So ሁሉም personality type ኦች narcissistic ንም ጨምሮ የሆነ role አላቸው፣ ለ society የሆነ role አላቸው። ግን ሲበዛ ነው መጥፎ የሚሆነው። Any type personality including borderline፣ OCD ን ብትዩ፣ histrionic ን ብትዩ፣ paranoid ን ብትዩ every personality type ሲበዛ ችግር ነው። ሲበዛ ችግር ነው። እና ግን narcissistic ብዙ ጊዜ ለምንድን ነው እንደዚህም በዚህ ደረጃ ሚዲያ እንትን የሚወስደው? ሌሎች ላይ የሚያደርሰው ጥቃት፣ manipulation ወይም manipulation ምንድን ነው ያንን ሰው መበዝበዝ ነው። እንደዚህ አይነት ነገር ባህሪዎች አሉት እና በተለይ ከትዳር ጋር እና relationship ላይ እሱን ትንሽ ብታነሹ ደስ ይለኛል።
Okay፣ ከምን aspect? ከ characters and behavioral?
Yeah፣ አንድ ሰው ለምሳሌ narcissistic ሰው date እያደረገ መሆኑን በምን ያውቃል? ከዛ ትዳር ላይ ከገባ በኋላ የሚያቸው ባህሪዎች፣ how to live with narcissistic people ጋር አሁን አንዳንዴ ማንወጣበት አሁን ቤተሰብ ከሆነ ወንድም፣ እህት፣ እናት፣ አባት narcissistic ሊሆን ይችላል። የስራ አለቃችን narcissistic ሊሆን ይችላል እና how to survive, how to live with these people ራሱ።
Okay, so ከምን እጀምራለሁኝ? አሁን ለምሳሌ dating relationship ከሆነ character ኦቹ አሁን mention የማደርጋቸው ባህሪዎች በሙሉ ሁሉም ጋር የተያያዘ አንድ አይነት ነው። So ግን ዲግሪው ምንድነው የሚለየው? አሁን ለምሳሌ ቤተሰብ ጋር ሲሆን ቆርጠህ ማትጥለው ሊሆን ይችላል። በተለይ አሁን ላይ ለምሳሌ ውጮቹ ላይ cutting off ወይም estranging እንደ trend ነው እየተባለ ነበር ማለት ነው። ብዙ ሰዎች cut off እያደረጉ ስለሆነ ማለት ነው። እና ዲግሪው ግን ይለያያል። አሁን የቤተሰብ ሲሆን ለምሳሌ አለቃ ሲሆን ሄደህ ሌላ ቦታ የመቀጠር chance high ነው። ለመሄድ ትችላለህ። Mentor ም በሚሆን
ስራ ሌላ
I mean, okay, እሺ፣ I understand, there are ways.
በጣም narcissistic ነው እና መውጫ የላትም። She's suffering like እኔ ጋር ስትደርስ burnout አድርጋ ነው የደረሰችው እና important ነው።
አሉ coping mechanism ኦች አሉ። So date እየተደረገ ከሆኑ አሁን ለምሳሌ I know ብዙ ቦታዎች ላይ እንዳሉ ግን መጀመሪያ ላይ love bombing የሚባለው ነው። ይሄ ማለት extreme የሆነ ፍቅር መስጠት ማለት ነው። To the point አንተ ራሱ በጣም እንትን ይልሃል። በጣም ሰው በቃ attention ይሰጥሃል፣ ፍቅር ይሰጣል። Relationship ላይ በሚሆንበት ሰዓት ምንድነው በቃ ልክ ገና እንደተጀመረ relationship ኡ በቃ ስለ ትዳር ሊያወራክ ይችላል በአንድ ሳምንት ውስጥ ማለት ነው። እና አንተ በቃ ሰማይ ልትገባ ነው። ለምንድን በጣም special treatment ነው እየተሰጠ ያለው። Gift ይሰጥሃል፣ compliment ይሰጥሃል፣ admire ትደረጋለህ፣ you are the best በጣም በቃ አዎ እንዴ ብለህ በጣም ሰፊ የሆነ ደረጃ ይደርሳል ማለት ነው። So ይሄ እስከ አንድ አመትም ሊቆይ ይችላል፣ maybe more፣ ግን usually የተወሰናት ያክል ወር ነው ወራት ነው የሚቆየው ማለት ነው። So ሶስት አይነት phase ም አለ። Idealization፣ ከዛ በኋላ devaluation እና discard የሚባል ነገር አለ ማለት ነው። Idealization is like በቃ በጣም
መልአክ የሚያደርጉሽ ነው።
Exactly. So ምንድን ነው አላማው? It's hook። Hook ማለት ምንድን ነው? አሳ ልክ ሄደን ስንጠምድ ምንድን ነው ምግብ ነው የምንሰጠው እንድናገኘው ማለት ነው። So ይሄ mechanism ምንድን ነው? ያ ሰው whether they know it or not, whether it's intentional or conscious or unconscious፣ ያ ሰው ያንን ነገር በሚያደርግበት ሰዓት አላማው ምንድን ነው? Image እንዲታይለት ይፈልጋል። ጥሩ ሰው ነው፣ ጎበዝ ነው፣ confident ነው። በዛ dependent እንድትሆን ያደርግሃል ማለት ነው። Care ያደርገኛል። በቃ አንተ በጣም extremely care የሚሰጥ፣ attention የሚሰጥ፣ especially vulnerable ከሆንክና ይሄ ምንድን ነው toxicity endure ማድረግ የሚችል pattern ካለ you're going to endure it ማለት ነው። So ችግሩ ምንድን ነው? ይሄ ቀስ እያለ በሚመጣበት ሰዓት ማለት ነው ቀስ እያለ ነው የሚቀንሰው። ገብቷል። አንተ ራሱ ላታውቀው ትችላለህ። ቀስ በቀስ ነው ምን ይፈጠራል? አንተ ይሄ devalue የሚያደርጉ word ኦች መጠቀም ሊሆን ይችላል። ለምሳሌ ስልክ፣ ለምሳሌ dating ን ካነሳን አይቀር የሚደውልልኝ ከነበረና በየቀኑ ከዛ በኋላ ግን አሁን ማይደውልልኝ ከሆነ እኔ መደወል ካለብኝ፣ እኔ initiate ማድረግ ካለብኝ፣ እኔ text ማድረግ ካለብኝ፣ እኔ እንዴት ነህ ማለት ካለብኝ፣ የሆነ እየመጣ እየጠየቀኝ ከነበረ okay, I have to see something፣ consistency የለውም ማለት ነው። አንድ እሱ አለ። ሌላው በ word ነው። Mind ኣችን ላይ ነው በጣም ብዙ ጨዋታ የሚጫወቱት፣ አእምሯችንን ይቆጣጠሩታል በደንብ አድርገው ማለት ነው። ስለዚህ gaslighting የሚባል አለ፣ በጣም dangerous የሆነ ማለት ነው። Reality ን like this እኔ እንጃ፣ እኔ like exactly ሳወራው በጣም easy ይመስላል፣ ግን በዛ ህይወት ውስጥ ያለው ሰው ይገባዋል በቃ ምን አይነት life እንደሆነ ማለት ነው። አንድን ሰው like reality ው deny ሲደረግበት consistently እንዴት ራሱን doubt እንደሚያደርግ፣ እንዴት ራሱን second guess እንደሚያደርግ፣ እንዴት ውሳኔ መወሰን እንደማይችል ደንዝዞ። One of the things ትዳር ላይ ያሉ ሰዎች መሄድ የማይችሉት ነገር ምንድን ነው? ይቀበሉታል። ለምሳሌ እኔ አንድ የገረመኝ client case ነበረኝ እና abuse አለው በደንብ አድርጎ፣ physical abuse የሚገርም like፣ እና ለምን አልሄደችም ቢባል በቃ እኔ እንደ ቤት እንደ አባትሽ ነው ምቀጣሽ ነው የሚላት ማለት ነው። Like I do it like በቃ እናትና አባትሽ ልክ ልጆችሽ እንደምትገርፊያቸው እኔም እንደዛ አደርጋለሁ ነገር ይላታል ማለት ነው። እና እሷም በቃ ተቀብለዋለች። ለምን ተደጋግሞ ስለተነገራት ያ ነገር okay ለካ punish እያደረገኝ ነው ያለው፣ ለካ ትክክል ነው ብላ mind ዷ ተቀብሎ እየኖረች ነው ያለችው። ተረዳኝ አይደለም? ስለዚህ ይሄ gaslighting የምንለው reality ያችን ሙሉ ለሙሉ deny ነው የሚደረግብን። እንዋሻለን። የሆነ ነገር ተደርጎ ኧረ አልተደረገም አንዴ ምን ተፈጥሮ ነው ምናምን ነገር እንባላለን ማለት ነው።
Mistake ነው የሚባለው።
Exactly, blame shifting የሚባለው ማለት ነው። አንተ ራስህ አጥፍተህ ራሱ ጥፋተኛ ሆኖ ወይ forgiveness እኮ ሌላ ነገር ነው። ጭራሽ አንተ ጥፋተኛ ሆነህ ትገኛለህ ማለት ነው። ስለዚህ እነዚህ cycle ኦች ናቸው። Love bombing አለ፣ gaslighting አለ፣ blame shifting አለ፣ projection አለ። የራሱን ለምሳሌ አንድ ሰው በጣም እየደጋገመ cheater ነው የሚልህ ከሆነ you have to question ለምንድን ነው ለምን cheater ይለኛል እየደጋገመ የሚሉትን ነገሮች ማየት በጣም አስፈላጊ ነገር ነው ማለት ነው። ስለዚህ እነዚህን character ኦች፣ ሌላው ምንድን ነው? ወቀሳ፣ ሰዎችን በጣም ደጋግሞ መውቀስ። ለምሳሌ በጣም እየወቀስክ ስትመጣ 10 ጊዜ አንተ ምንድን ነው የምታደርገው? You try your best፣ በተቻለ መጠን defensive እየሆንክ ነው የምትመጣው። Like ራስን ለማሳየት ነው እየመጣ የምትመጣው። ሰው በጣም እየወቀሰ በሚመጣበት ሰዓት አንድ power ነው የሚቀንስብህ ማለት ነው። Isolation። Isolation ማለት ደግሞ ምንድን ነው? ከሰዎች ጋር እንዳትገናኝ ማድረግ። ለምሳሌ ሚስትየውን ወይም ባልየው፣ by the way ሴቶችም አሉ ወንዶችም አሉ። እኔ በሁለቱም case ገጥሞኛል ማለት ነው እና
ወንዶች ይበዛሉ እንጂ ሴቶች
እኔ በሴትም አይቻለሁ በወንድም። So like it's general unconsciousness ነው የሚለው ላይ ነው የደረስኩትኝ እኔ ማለት ነው። እና isolation ማለት ከሰዎች ጋር ተገንጥሎ እዛው ቦታ ላይ እንዲሆን፣ ይሄ ሁሉ ሲደረግ አያውቀውም ሰው። በቃ በጣም process by process, process by process, process by process throughout the years የሚደረግ ነገር ስለሆነ ማለት ነው። እና አያውቀውም ምን እየተፈጠረ እንደሆነ ልጁ፣ ሰውየው ራሱ survivor ኡ ማለት ነው። ሌላኛው smear campaigning ነው። Smear campaigning ማለት ይሄ ነው ትልቁ ችግር ደግሞ፣ ለሰዎች በሙሉ ቀስ በቀስ ስማቸውን ያጠፋል። ስለዚህ ስምህ የሚጠፋብህ ከሆነ ደግሞ አንተ ሄደህ ልታወራ አትችልም። Already ማን ያምንሃል? ማንም አያምንህም። ስለዚህ እሷ እኮ እንዲህ አድርጋኝ፣ እሱ እኮ እንዲህ ሆኖ እንዲህ ሲባል አሁንም ሄደህ prove ልታደርግ ነው ማለት ነው። ሌላኛው ከባድ የሚያደርግባቸው ከተረዱት በኋላ ነገሩን ለመንቃት ራሱን የቻለ ጊዜ ይፈጃል። ከነቁ በኋላ ግን ምን ይፈጠራል?
Hoovering የሚባል ነገር አለ። Especially ትተው ከሄዱ በኋላ ወይም ደግሞ ልክ ሊሄዱ ሊሄዱ ሲሉ አዎ፣ ልክ እንደዚህ ምዝዝ አድርገህ ማምጣት ማለት ነው። አሪፍ term ነው እሱና they sense it, they know it. By the way, they're very smart, to be honest. Smartness ኡ ለእንትኑ ስላልተጠቀም ስለሌላ ነገር ስላልተጠቀም ነው እንጂ like literally react ስታረግ አንተን ስለሚያጠኑ reaction ህን፣ emotion ህን፣ ፍላጎትህን፣ የሚያስፈራህ ነገር፣ የሚደብርህ ነገር ስለሚያውቁት the moment realize እያደረግክ በመጣህ ልክ ነው የሚሄዱት። ገባ? በገባሃቸው ልክ ነው የሚሄዱት። እና ልክ ሊሄዱ ነው ብለው ሲያስቡ ምን ሲሉ hoovering ማድረግ፣ ልክ አሁን እቺ ልጅ ቲክቶክ ላይ አሁን ላይ በጣም viral እንደወጣችው ልጅ መጨረሻ ላይ ራሴን ላጠፋ ነው፣ ራሴን እንዲህ ነው፣ እንዲህ ነው፣ እንዲህ ነው ማለት ጀመረ ልጁ ማለት ነው። ለምን በቃ አልሄድም አልፈልግም ብላ ስትሄድ ማለት ነው። So ይሄ ብቻ አይደለም፣ በቃ ቄሶች ሊላክ ይችላል። ቤተሰብ even to the point የራስን ቤተሰብ against you turn ሊያደርግ ይችላል፣ smear campaigning በመጠቀም ማለት ነው። Even ሌላ ራሱ silence treatment የሚባል አለና silence treatment መዝጋት ነው። በቃ like communicate ሳታደርግ ደበረኝ ምን ሳትል out of nowhere ሊዘጉህ ይችላሉ ማለት ነው። አንተ አስበኋል? አዎ፣ በቃ like እንዴት ግራ እንደሚገባክ የዛ የነበረውን ፍቅር ለማግኘት ማትጥረውና ማትቆፍረው ድንጋይ አይኖርም። በቃ እዛ ሰው ጋር ለመገናኘት ማለት ነውና like በጣም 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 ከምለው በላይ ከባድ ነው በዛ ሁኔታ ለሚሄደው ማለት ነው። እንደዚህ ደግሞ ብሎ ማህበረሰቡን ለማስረዳት ገና ነን ብዬ አስባለሁ። በቃ አልተሰራበትም። Dating stage ላይ ከተኮነ በጣም ቀላል ነው። ልጆች ሲመጡ ነው በጣም ከባድ የሚሆነው። ምክንያቱም ለልጆቹም በጣም ከባድ ነው፣ ለእነሱም ከባድ ነው በጣም። Even አንዷን ቤተሰብ አንዷን family እንኳን ላንቃ ብትል ከባድ ነው። Co-parent ራሱ ማድረግ አትችልም። Parallel parenting ነው የእነሱ የሚሆነው ማለት ነው። Yeah፣ እና dating ላይ ያለ ሰው እነዚህን sign ኦች ካወቀ like መጀመሪያ ላይ በጣም ፍቅር መስጠት ራስን፣ ከዛ በኋላ ቀስ ቀስ እያሉ መስደብ፣ መውቀስ ካለ፣ silent treatment ካለ፣ smear campaigning ምናምን። አዎ፣ ይሄ በተለይ ይሄ መጀመሪያ ላይ ምንድን ነው እዩኝ እዩኝ አይደለማ።
ዛሬ አምጪው ዛሬው
እነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ አይነት ነገር
ይሆናል። እና እንዳልሽው በሳምንት ስለ ትዳር even የልጆች ስም የሚያወጡ ሰዎች አሉ። ሳምንት date አድርገሽ
ቀለበት ምናምን ይሰጣል ምናምን፣ አንተ ተወደድኩ ብለህ በቃ ትሰቅላለህ። በተለይ
ሶስት ልጅ ነው የምንወልደው አንዱ
Yeah፣ እና በቃ ይሄ ሰውዬ ወዶኛል ብላ ለእህቷ እየነገረቻት ምናምን። እና ይሄ by the way የምናወራቸው ያለናቸው ነገሮች real case scenario ዎች ናቸው። በጣም ብዙ ጊዜ የተፈጠሩ ናቸው። እና እነዚህን pattern ኦች ካወቁ እኔ dating stage ላይ whatever his reason is፣ ከጥሩም ቤተሰብ መጥቶ የሚሆን ከጥሩም ቤተሰብ ሳይመጣም ቀርቶ ይሁን፣ it doesn't mean አንተ የፈለገ መጥፎ situation ላይ ብትሆን እኔን ግን መጥፎ treat ማድረግ reasonable ነው ብዬ አላስብም። እኔ እውነት ለመናገር እስከ የሆነ level ድረስ tolerate ላደርግ እችላለሁ። ከሆነ ሰዓት በኋላ ግን እኔስ ማለት እጀምራለሁ። የሆነ ፍቅር እየሰጠሁህ፣ treat እያደረግኩ፣ እሱ እኮ ተጎድቶ ነው፣ እሱ እኮ እንዲህ ሆኖ ነው እያልኩኝ attention እየሰጠሁህ ሁሉ ነገር አድርጌልህ ከዛ ከሆነ ሰዓት በኋላ ማትቀየር ከሆነ፣ at least እኔን ማየት ካልጀመር፣ imagine ትልቁ ችግሩ እኮ ምንድን ነው? እንደዚህ አይነት dynamics ውስጥ ስትሆን ራስን ታጣለህ አይደለም፣ ትጠፋለህ። በቃ like literally የራስን የሚባል identity ለምን ሳታስበው እምነት ይጠፋል፣ motivation ይጠፋል፣ ኃይልህ ይጠፋል፣ ለራስ የነበረ አመለካከት ይጠፋል። እምነቶች፣ የምታስባቸው የምትመኛቸው ነገሮች የሉም፣ ጭልም ይልብሃል፣ ግራ ይገባሃል። Like በቃ በጣም መወሰን አትችልም። Yeah, exactly፣ አይወጡም እነሱ leech ን ካያቸዋቸው።
በ spiritual parapsychology term energy vampires የሚባሉት አይነት ነገር አላቸው። It's interesting። በተለይ እንግዲህ አሁን main focus ያደረግነው ከ relationship አንጻር ያላቸውን pattern ነው። ግን narcissistic ብዙ አይነት ነገር ውስጥ አሉ። በተለይ አሁን እንደ ሀገር አንዱ መርሳት የሌለብን politics ውስጥ narcissistic ሰዎች ሊኖሩ ይችላሉ። ብዙ ጊዜ narcissistic ደግሞ አብሮ የሚመጣው ምንድን ነው? Antisocial personality ነው ወይም psychopath የሚባለው ያ ጨካኝነት ስብዕና ያላቸው፣ ልባቸው በጣም ደንዳና፣ dark፣ በቃ ምንም empathy የሌላቸው ሰዎች ማለት ነው። እና ሁለቱ ብዙ ጊዜ አብረው ነው የሚመጡት። Narcissistic ሲሆን የሆነች ቅመም of antisocial አለ። Antisocial ሲሆን የሆነ level of narcissistic አለ። እና እንደዚህ አይነት ሰዎች እንዳለችው smart ናቸው። ብልህ አይደሉም፣ ግን ብልጣብልጥ ናቸው። ብልህ ቢሆኑ ያው work on themselves። በነገራችን narcissistic one of the difficult cases ነው ለማከም። እኔ personally attack ሁላ አድርገውኝ ያውቃሉ እነዚህ ሰዎች አክሜ። እና አንደኛ አይመጡም። ብዙ ጊዜ የሚመጡት ሰው ጠቁሟቸው ነው። ወይ ለምሳሌ በጣም ሲያስቸግራት ባልየውን ስታነባለች ሚስት በቃ መሄጃ ስታጣ ምን ሆኖ ነው እንደዚህ የሚሆነው ብላ ስታይ ታያለች narcissistic behavior ኦች እሱ ላይ። ስለዚህ እሷ ትመጣለች፣ እርዳታ አድርጉለት ትላለች። ከዛ በቃ ተገዶ ይመጣል። ተገዶ ሲመጣ አውቆ ነው የሚመጣው፣ ይታከም አይደለም። He's no less psychiatrist። አንዳንዱ ሲመጣ Blame ነው የሚያደርገው እና ትዳር የገባ ይልሻል።
እንትንም blame ሊያደርግ ይችላል። By the way አንተ ነህ ትዳሬ ውስጥ የገባው ይልሃል።
ከዛ እንዳልሽው ይሄ identity assassination campaign ሊያደርግብሽ ይችላል ምናምን ልታደርግብሽ ትችላለች። እና የ narcissistic ሰዎች፣ narcissistic እና borderline specifically ማያክሙ psychiatrist ኦች አውቃለሁ እኔ። አንዱ አስተማሪያችን እንደዚህ አይነት patient አለ ካልነው ወደዛው ላይ አይዞርም ነበር። ምክንያቱም they mess up with your life, with your license, with your name ምናምን እና ሰው ለማከም ከባዶች ናቸው። ከዛ ደግሞ ጎን ለጎን እንደዚህ አይነት ደግሞ የ antisocial behavior ሲኖራቸው ቡድን መመስረት ደግሞ ይችላሉ። እሱ ነው አንዱ ደግሞ ትልቅ ይሄ የ Machiavellian character አላቸው። Machiavellian character ማለት ወንድ ናቸው፣ well spoken ናቸው፣ መናገር ይችላሉ፣ ማሳመን ይችላሉ፣ manipulate ማድረግ ይችላሉ ሰውን ለነሱ አጋዥ እንዲሆን። ሰው በምን ውስጥ ይገባሉ? ማለት እንደዚህ አይነት ሰዎች religious community ውስጥ ይገባሉ፣ ሃይማኖት ውስጥ፣ political community ይገባሉ። መሪነት ደረጃ ሊደርሱ ይችላሉ። ተቃዋሚ መሪ ሊሆን ይችላሉ። ከዛ ውጭ ደግሞ አሁን እንደ ኢትዮጵያ አይነት setup ላይ ethnic leader ሊሆኑ ይችላሉ፣ የብሔር መሪ ሊሆኑ ይችላሉ። So ህዝቡ ለእኔ ብሔር እየታገለ ነው ብሎ ነው የሚከተለው። ያ ሰው ግን deep inside ያለውን inferiority complex ወይም የበታችነት ስሜት ነው narcissistic የሚወልደው። Confidence ኖሮት ያደገ ልጅ narcissistic አይሆንም። Over compensation, wrong way of channeling your problem ነው narcissistic የሚያደርግሽ። Anyways ያንን የራሱን ማጣት ወይም መጉደል ነው በዛ community ውስጥ የሚያሳየው። ይኸው ብቁ ነኝ፣ ይኸው የሁሉ ሰው ይከተለኛል፣ ይኸው political leader ነኝ፣ ይኸው ይሄ ሁሉ ብሔር ነፃ አውጪ ነኝ፣ ይኸው የዚህ ሃይማኖት ጠበቃ ነኝ። See, so ግን deep inside it's not ስለ ብሔሩም care አያደርጉም፣ ስለ ሃይማኖቱም ጉዳያቸው አይደለም። በዛ ምክንያት ውስጥ የሚያገኙትን authority እና domination ነው የሚፈልጉት ማለት ነው። እና ይሄን መረዳት አስፈላጊ ይመስለኛል እንደ ሀገር። ምክንያቱም ለነዚህ ሰዎች፣ ለነዚህ ለመሰረቷቸው ተቋማት፣ ለመሰረቷቸው ህብረት ተብሎ ጦርነቶች ይነሳሉ፣ ሰዎች ይሞታሉ። የነሱ ego እንዳይሰበር ማለት ነው። እኔ ከሞትኩ ሰርዶ አይብቀል የሚሉትም አይነት ሰዎች ናቸው እንደዚህ አይነት ሰዎች። እና በ financial life ም ካየነው፣ በ criminal እንደ ሀገር የሚከሰቱ ነገሮች ካየነው ብዙ ነገር ይፈጥራሉ እንደ ሀገር ካላወቅናቸው። አሁን healthy narcissism የሚባል አለ። Healthy narcissism ማለት የሆነ የተወሰነ ስግጥ አይነት ነገር፣ like ማንም ምንም ቢል አልሰማም አይነት ነገር፣ ህልሜን ነው የምከተለው ብሎ ሌላውን ሳይጎዱ የሚሄዱ ሰዎች አሉ። Healthy እንለዋለን። ግን toxic ሲሆን እስክ እንዳልኳቸው እስከ ጦርነት ይደርሳል፣ እንደ Machiavellian ሲሆን ማለት ነው። እና interest narcissistic ገጥሞሽ ያውቃል? ሄዱ?
አዎ፣ የሚገርም ባትጠይቀኝ ራሱ ልጠይቅህ ነበር። Actually እንዴት ነው መሰለ፣ የሆነ የቅርብ ሰው ነው እና አሁን ያልካቸው ነገሮች በሙሉ አለ። ግን ምንድን ነው፣ እኔ የሆነ ሰዓት ምንም እንደማላረግ ገባኝ። More በቃ ያለውን ነገር መፍታት አልችልም፣ ማስተካከል አልችልም። ከዛ ደግሞ worst scenario ምንድን ነው መሰለ፣ አሁን ለምሳሌ አንተ ራስን እንኳን ብትጎዳ ይሻላል፣ ማለት ያንተ ችግር ያንተን ሲጎዳ ይሻላል። ግን ከአንተ አልፎ ግን በዙሪያ ያሉ ሰዎችን ሲጎዳ ለእኔ በጣም ከባዱ ነገር እሱ ነው። እና ገጥሞኝ ነበረ፣ ግን እንዴት ማስተካከል እንዳለብኝ ራሱ እንትና ነው፣ በቃ እንዳልከው attack ማድረግ ነው። በቃ everything እኔ ከአይምሮዬ በላይ ሁሉ ይሆናል። አይ ነው አይደለም፣ ራቅ ያለ family ነገር ነው እና fix ለማድረግ እየሞከርኩ ምናምን ነገር ነበረ። ግን በጣም የሚያስደነግጡ እንዳልካቸው መልሰው attack የሚያደርግ ነገር አለ አይደል? ለምሳሌ የሆነ ነገር የማይገናኝ ነገር ከሆነ ነገር ጋር ማገናኘት፣ በቃ አይ በጣም attention seek ማድረግ፣ ከዛ ደግሞ የሆነ victim mentality፣ በቃ እኔ እኮ እንደዚህ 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 እንደዚህ።
ለመስማት ራሱ በቃ conscious ሆነ ለመስማት ራሱ የአንተን energy በጣም ነው የሚያጠፋው። እና አዎ፣ ከዛ ግን ማለት ጸለይኩበት የሆነ ጊዜ፣ ምንድን ነው happen እያደረገ ያለው? Solution ያስፈልጋል። I swear በዙሪያ ያለን ሰው ከመበከል አልፎ ያ ሰው ራሱ አሳዘነኝ። ሰላም የለውም። ሁሌ በቃ confusion ውስጥ ነው ያለው። እሱ ሰላም አለመሆኑ ብቻ ሳይሆን በዙሪያው ያለ ሰው ራሱ ሰላም የለውም። እና የእውነት ነው የምልህ አሳዘነኝ ነው የምልህ። እና ከዛ የሆነ ሰዓት ግን በደንብ pray አደረኩ፣ ጸለይኩበት ማለት ነው። እና ስጸልይ ግን አይኑ ላይ በትክክል ነው devil ያየሁት ማለት ነው። እንዴት ብትለኝ I don't know፣ አላውቅም። እግዚአብሔር ነው የመለሰልኝ ብዬ ነው
አለ እኮ eye ያላቸው ይባላል by the way። አዎ፣ narcissistic eye ይባላል። Yeah.
Look at Hitler's eye.
በቃ ግን እንትን የምትለው አለ፣ በጣም የሆነ dark energy ነው። እንዴት እንደማስረዳህ አላውቅም፣ ግን በትክክል this is devil ነው በቃ ያስባለኝ ማለት ነው። እና እንዲያውም እስኪ ምንድን ነው suggest የምታደርገው የሚለውን ነገር ልነግር፣ እኔ ከዛ ቀጥታ በቃ spiritual የሆነ ነገር ብዬ እንትን አልኩት። ምክንያቱም የሆነ አምተህ ምናምን የምታስተካክለው ነገር አይደለም። ያም ሰው ቅድም እንዳልከው እንደዚህ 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 ነገር እኮ አለ፣ እንደዚህ እንደዚህ ነገር አለ፣ እንደዚህ እንደዚህ fix ማድረግ እንችላለን ብትል የማይሆን ነገር ነው። ስለዚህ በቃ ይሄ spiritual ነገር ነው ምናምን ብዬ ለራሴ conclusion ሰጠሁኝና ገጥሞኝ ያውቃል። ግን በዙሪያ ካለው ባለፈ እኔ ለዛ ሰው ራሱ በጣም እያዘንኩ ነው። እግዚአብሔርን ነው የምልህ። በቃ ለዛ ሰው በጣም እያዘንኩኝ ነው። በቃ at least peace ህን በገዛ እጅህ ማጣት በጣም ከባድ ነው። በቃ ቀንም ማታም።
Not in peace. ውስጣቸው ሰላም ቢሆንማ ሌላው ላይ ሰላም ነው የሚሰሩት። ግን ያው ዞሮ ዞሮ እነሱን ፈልገው አይደለም። ያው እንዳልሽ፣ ቅድም እንዳለችው ዶክ፣ አብዛኛውን ጊዜ childhood trauma ሲኖር ወይ ደግሞ ልጁን እንዴት ማሳደግ ዞሮ ወደ ቤተሰብ ይመልሰናል። Of course በጣም rarely genetic ነገር ሊኖር ይችላል። ከዛ ማህፀን ውስጥ ሆኖ የሚከሰቱ ችግሮች፣ ገና እርግዝና ላይ ያለች የሚከሰቱ ነገሮችም ራሳቸው contribution አላቸው። እንደ alcohol abuse አይነት ነገሮችም contribute ያደርጋሉ የሚሉ ነገሮች አሉ። ብቻ anyways most of the time ሆን ብለው ወይ መጥፎ እንትን ሆኖ አይደለም እንደዛ ነገር የሚጀምሩት ወይም እንደዛ አይነት personality ይዘው የሚቀሩት። እና እንግዲህ እንጸልይላቸው።
አዎ፣ solution አለው እሱ በደንብ፣ ምንም ጥያቄ የለውም።
Okay, so ጸሎት ካልን አይቀር እንግዲህ
ከዛ በፊት ግን አንድ ነገር
ደስ ይለኛል።
እንትኑን like እዛ ካሉ እንዴት መውጣት ይቻላል የሚለው ነበረ። Like mentor ኦች ላይ ምናምን mechanism ኦች ቅድም እያለች የነበረቻቸውን case ኦች ስላሉ I think የተወሰነ cope up ማድረግ የሚቻልበት መንገድ አለ። አሁን ለምሳሌ especially family ከሆነ ወይ ደግሞ በጣም extremely መውጣት የማትችልባቸው መንገዶች ከሆኑ፣ በጣም የሩቅ ከሆነ no contact፣ በቃ የራስን life መጀመር ነው። ካልሆነ ግን አሁን ለምሳሌ boundary፣ extremely boundary set ማድረግ፣ አዎ፣ ደጋግመ of course እንትን ያደርጉታል፣ source of supply አድርገው ስለሆነ የሚያስቡት፣ like አንተን ለየሆነ ነገር ስለሆነ የሚፈልጉት፣ like extremely አሁንም no no ማስለመድ አለብን፣ no no እያልክ ማለት ነው። ከዛ በኋላ interest እንዲያጡ ደግሞ boring መሆን። በቃ ይሄንን የምላችሁ ያለሁት አሁን ለምሳሌ አዎ፣ like don't be somebody በቃ ምናምን እያላችሁ አብራችሁ የምትጫጫው like the devil, the dark energy feed የምናደርገው ሳይሆን like the moment ጭቅጭቅ ሲነሳ we have to understand exit መደረግ አለበት ቶሎ ማለት ነው።
Boring።
ለምን escalate ያደርጋል፣ ሌላ ነገር ውስጥ ሊገባ ይችላል ማለት ነው። እና gray rock mechanism የሚባል አለ፣ እሱን መጠቀም ይቻላል። Like በቃ like rock, gray rock is boring, nobody cares እና like እና be boring as much as possible, especially family member ከሆነ ምንም ማድረግ አትችልም። You like ታዝናለህ፣ you pray for healing፣ ግን ደግሞ እነሱ በዛ መንገድ አይደለም የሚያዩት። Accountability, responsibility, they're scared እኮ by the way, you can really see the scared soul.
Insecurity አላቸው።
ማየት ትችላለህ፣ with the eyes ማየት ትችላለህ። ያ የፈራው child ማየት ትችላለህ። Like ፈርቶ የእንትን መውጣት ያልቻለው ማለት ነው። እና በሆነ part of their life successful ናቸው። ለምሳሌ characters ጋር grandiosity አይደለ፣ like በጣም ማየት፣ fame ን፣ ገንዘብን በጣም እንትን ማለት የመሳሰሉት። እና በጣም መውጣት የማይቻልበት situation ሲኖር boundary set ማድረግ፣ low contact ማድረግ፣ ከዛ interest እያጡ ይመጡና ወይ ሌላ source of supply መፈለግ ይጀምራሉ ማለት ነው። አዎ፣ ግን በጣም physical abuse ካለ ከባድ ነው። በ family፣ በትዳር ውስጥ physically abuse እየተደረገች ሴት ደግሞ በጣም የሚያሳዝነው ምንድን ነው? Financially dependent ትሆናለህ። በቃ ብዙ ጊዜ emotionally abused የሆንክ ስለሆነ ስሜት ለመሄድ ራሱ አብዛኞቹ፣ አንዳንዶቹ ፋይናንሱም እያላቸው የሚያቅታቸው ሰዎች አሉ። በእርግጥ ወጥተው በራሳቸው መኖር እየቻሉ እንኳን ማለት ነው። አንዳንዶቹ ደግሞ ሄጄ ምን አደርጋለሁ፣ even ለቤተሰቧ እንኳን መንገር የማትችል ሴት ትኖራለች። እና I don't know፣ እንግዲህ ከባድ ነው በጣም የዛ moment ላይ ሲደርስ። እሱን አሁን ለምሳሌ abuser ኡን ወይ understand አድርገህ አንተ እኮ እንዲህ ስለሆንክ ነው እያልክ እስከ ምን ያህል ድረስ tolerate ታደርገዋለህ? ራሱን የቻለ ጥያቄ ነውና low contact ወይም ደግሞ no contact ካልሆነ ደግሞ ያው boundary set እና energy preserve ማድረግ ነው።
Safety first የሚለውን ማወቅ አለብን።
Safety first።
Physical፣ verbal abuse ኡ፣ ከዛ ውጪ የሆነ ነገር ሲከሰት ዜና ብቻ ሆኖ ማለፍ የለበትም። ከኋላው ምንድን ነው ያለው፣ ለምን ያ ሰው ያንን አደረገ ስንል የምናገኛቸው case ኦች እንደዚህ personality ላይ ያሉ የስብዕና ህመሞች ናቸው። So finally እንድናይ የፈለግኩት ከ spirituality አንጻር አንዱ እንግዲህ የሰው ልጅ component ወይም faculty spirit ነው እና ያው physical ኡን psychological ኡን እያወራንበት ነበር። Spiritual journey እና religious journey እንዴት ትለዩዋለሽ አንቺ?
Challenge ኦችን face አድርጌያለሁኝ። ኦርቶዶክስ የሆንኩት by choice ነው። Of course ቤተሰቦቼ ናቸው ኦርቶዶክስ፣ ግን የት ነው በቃ ቅዳሴ በማስቀድስበት ሰዓት ነው I felt God እዛ ጋር፣ እዛም ውስጥ የፋሲካ ቅዳሴ በቃ የራሴ experience። ስለዚህ እኔን ወክዬ ነው ማውራው፣ ሰውን ወክዬ አይደለም እያወራው ያለሁትኝ። እና እዛ ቅዳሴ በማስቀድስበት ውስጥ ነው በቃ ውስጥ ገብቼ feel አደረግኩት ፈጣሪ። So it's my way፣ ኦርቶዶክስ Christianity መንገዴ ነው በቃ ወደ እግዚአብሔር፣ ወደ ትልቁ ፈጣሪ የሚያደርሰኝ፣ ሁሌም አጠገቤ ያለው መንገዴን የሚያሳይ መንገድ ነው። ሃይማኖት መንገድ ነው ብዬ አስባለሁኝ ማለት ነው። እና spirituality ደግሞ ማንነት ነው ብዬ ነው የማስበው። Spiritual person ነን ብዬ አስባለሁ። Because ከስጋችን ከምናችን ከሁሉም ነገር የበለጠ ነገር ስላለ ማንነታችን ማለት ነው። So ያንን በእንደዛ ነው describe የማደርገው እኔ።
እኔም እንዴት ነው የእኔ experience ምንድን ነው? ያው ኦርቶዶክስ ነኝ እኔም። ቤት ውስጥ ደግሞ በደንብ activity ላይ ምናምን ይሳተፋሉ ምናምን፣ አማኞች ናቸው ምናምን። ግን እጠይቅ ነበረ በተለይ ማለት ነው ትንሽ የ family case ምናምንም ነገር ነበር እና 9ኛ ክፍል 10ኛ ክፍል ላይ በጣም ጥያቄ የሆነብኝ ነገር ምንድን ነበር መሰለ? ይሄ ማለት በቃ ፈጣሪ መልካም ከሆነ፣ ቸር ከሆነ፣ ይሄ ከልጅ ልጅ ምናምን የሚመጣ ኃጢአት ምናምን የሚባል ነገር አለ አይደለ? እና ትንሽ father እንትን አይነት ነገሮች ስለነበር ለምን እሱ ይጠየቃል አይነት ነገሮች ነበሩ። ከዛ እግዚአብሔር በትንሹ መመለስ ጀመረልኝ። ለዛ ጥያቄ directly መልስ መምጣት ጀመረ። Okay፣ ስለዚህ ብዙ እንደዚህ ውጭ ላይ ብዙ የምፈልገው ነገር የለም ማለት ነው። Okay፣ ብጠይቀው ይሰማኛል ምናምን ማለት ነው። So ያለሁበት መንገድ ግን እውነተኛው ፈጣሪ ጋር ያደርሰኛል ወይ፣ ኦርቶዶክስ ውስጥ ሆኜ እውነተኛውን ፈጣሪ ያገኘዋለሁ ወይ የሚለው ነገር ነበር። ከዛ ኤካርት በጣም ኤካርት ቶሌ በጣም ነው የምወደው እና I remember The Power of Now ን ሳነብ እየጮኩ ነበር ያነበብኩት፣ what እያልኩ ማለት ነው። እና ያ part ምንድን ነበረ በደንብ ቤተክርስቲያን ላይ እንድቆይ ያደረገኝ ነገር? ለምሳሌ ይሄ fully awakened የሆነ ሰው ማለት ምን ማለት ነው የሚለውን እስኪመልስ በጣም እየጠበቅኩት ነበር። ወደ መጨረሻ አካባቢ ላይ ነው የመለሰው እና fully awakened የሆነ ሰው ማለት ይላል ego ን ገሎ በ spirit መኖር የቻለ ነው ይላል። የኛ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ምን ትላለች? ያው መነኮሳት ምንድን ነው የሚያደርጉት? በምድር ሳሉ ስጋዊ ነገራቸውን ገለው wow ምናምን ነገር so እንትኑ አለ። ይሄ እኮ አሁን አገኘናቸው የምንላቸው ነገሮች በፖድካስትም አገኘው፣ በመጽሐፍም አገኘው፣ በተለያዩ መንገዶች የምታገኛቸው ነገሮች ቤተክርስቲያናችን ላይ በደንብ አሉ። ግን ይሄ ጊዜውን ዋጅቶ እኔ understand በማደርገው ደረጃ አልደረሰም። Yeah፣ ከዛ experience ማድረግ ጀመርኩ። ጸበል ምን ኃይል አለው ወይስ የለውም? የምር ሰው እንትን ሰጥቼ 3 ቀንም ይሁን 7 ቀንም ተጠምቄ የሆነ ነገር ማየት አለብኝ ስል ያ ነገር happen ያደርጋል። Okay፣ ቅዱስ ቁርባን ኃይል አለው። የሚገርም በጣም በሚያስደነግጥ መልኩ፣ አፍህን ዝም በሚያስብል መልኩ፣ yes። ከዛ በኋላ የምር ያለሁበት መንገድ ትክክል እንደሆነ፣ እኔ የምፈልገው ፈጣሪ ጋር እንደሚያደርስ በ experience በቃ ፈጣሪ እየተገለጠልኝ ሄደን በደንብ እንዲህ confidence እየሰጠኝ ሄደ። በእውነት በቃ yes፣ በቃ ደስ ይላል። ደግሞ እንዲህ ሲመለስልህ ደረት ምናምን ይሰፋል። በቃ okay ትክክለኛ path ላይ በጣም ጥርጣሬው ይቀንሳል። ነፃነት እየተሰማ ውጭ ላይ የምትፈልጋቸው ነገሮች ምናምን እየቀነሱ በቃ enough፣ ፈጣሪ ከኔ ጋር ነው ምናምን። ከዛ ደስ የሚለው ነገር ምን እንደሆነ ታውቃለህ? የምትፈልጋቸውን ነገሮች ካለቃህ ጋር ይሁን ከጓደኛ ይሁን ከባልህ ጋር አታገናኛቸውም። Just በጣም በህይወት ያሁን grateful የሆንኩበት ነገር የሆነ ነገር ከፈለግኩኝ እኔ ከአንተ ጋር ምን አጨቃጨቀኝ?
በቃ የምፈልገው ከሆነ like መጠየቅ እችላለሁ። Even አይምሮ ውስጥ ያለውን ሀሳብ አይቶ የሚመልስ አምላክ ነው። በእውነት ነው የምልህ። የሆነ phase ነበረኝ። Okay፣ ፈጣሪ የሚሰራበት መንገዶች፣ ጥያቄ የሚመልስበት መንገዶች ብዬ ለራሴ ራሴ ላይ research እየሰራው ማለት ነው። እና የሆነ ጊዜ በጣም አይምሮዬ ላይ በጣም ብዙ ጥያቄዎች ተፈጠሩ ምናምን፣ በቃ እንደዚህ confusion ገባው ገባው ገባው፣ አይጭ ምናምን ብዬ በአንድ sentence ዘጋሁት ማለት ነው። ያ ነገር ቤት ስደርስ happen አድርጎ ጠበቀኝ ማለት ነው። እና okay፣ በቃ በደንብ ያለሁበት መንገድ በጣም ትክክል ነው፣ ኃይል የሚሰጥ ነው፣ ወደዛ የሚያደርስ ነው የሚለው ነገር ላይ ደርሼ አሁን ተመቻችቼ ነው ያለሁት።
As you said, spirituality, religion personal journey ነው። ግዴታ ሌላውን ለማጣጣል ወይም ሌላውን ለመቀየር ወይም ሌላው ልክ መንገድ ላይ አይደለም የሚለው ነገር ላይ focus ማድረጉ that much important ነው ብዬ አላስብም። Ultimately ሁሉም አንድ አይነት ነገር ማመን አይችልም። እንደዛ ቢሆን boring ም ነው። So
ይለያያልም ደግሞ አንተ ፈጣሪ የምታውቅበት እኔ የማውቅበት።
Even አንድ አይነት religion ውስጥ ሆኖ ራሱ ተመሳሳይ God ን አይደለም experience የሚያደርገው ሁሉም ሰው። ስለዚህ personal journey ነው እንዳልሽው መንገድ ነው፣ መሄጃ ነው። መዳረሻችን ደግሞ ይሄ theosis የምንለው የአብሮነት፣ የህብረት፣ የአንድነት መጨረሻ ነው። እና በዚሁ እንግዲህ ከዚህ ከፈጣሪ አንስተን ወደ ሌላ መሄድ ስለማንችል በሱ እንዝጋውና እንግዲህ ተመልካቾቻችን ብዙ ቦታ እየረገጥን ከዶክተር ሉዋም ወይም ሉጋ እና ኤደን ኤዱጋ አሪፍ ቆይታ እንዳደረግን ተስፋ እናደርጋለን። ሰላም ቆዩልን። መልካም ጊዜ።